ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ይብዛ። ዛሬ በይመለከተኛል ኢትዮጵያ እንደ መግቢያ በጥቆማና የሳምንቱ አነጋጋሪ ጉዳይ ዛሬ ደግሞ አብይ ብለን ከመረጥናቸው ጉዳዮችና መውጫችንን እነግራችኋለን። አንዳንድ የአዲስ አበባ ባለስልጣናት አይነኬ የሆኑ መምጣት ለምን አስፈለገ የሚል ሀሳብ እናነሳለን። በተለይ ደግሞ ይህን ሀሳብ የምናነሳው እንደ ሀገር በባለስልጣኖች መካከል ያለ አለመተማመንና መጠራጠር እስኬት ሊያበለጽገን ይችላል የሚል ሀሳብም እናነሳለን። ምክንያቱም ይህች ሀገር የፖለቲከኞች ናት ወይስ የዜጎቿ የሚለው በደንብ ሊያነጋግረን ስለሚችል ማለት ነው። በየቀኑ፣ በየማለዳው፣ በየምሽቱ፣ በየሰከንዱ ፖለቲከኞች የራሳቸውን አጀንዳ እየሰጡ ህዝቡ መኖር እንዳይችል እያደረጉት ነው። ስለዚህ ይህች ሀገር የፖለቲከኞች ናት ወይስ የዜጎቿ የሚል ሀሳብ እናነሳለን። በጥቆማችን ላይ ደግሞ በጣም በርካታ በሀገራችን የተለያዩ አካባቢዎች እየተፈናቀሉ ያሉ ወገኖቻችን አዲስ አበባ ላይ እየበዙ ነውና እንዴት ያየዋል የአዲስ አበባ ከተማ አስተዳደር? ጥቆማ ነው የምንሰጠው። ነግሬያችኋለሁ። እዚህ ባለስልጣኖችን አምጥተን አንጠይቅም። ባለስልጣኖች በጉዳዮቹ ላይ በነገራችን ላይ በአንዳንድ ጉዳይ ላይ ለማውራት ባለስልጣኖች ጋር እንደውላለን። በጣም መልካም የሆኑ ባለስልጣኖች አሉ፣ አዎንታዊ ምላሽ ያላቸው ባለስልጣኖች። በዛው ልክ እኛ እንደምንከፍላቸው የማያውቁ ባለስልጣኖች ደግሞ አሉ። ወንበሩና መኪናው የበዛባቸው ማለት ነው። ሰው በመረጃ ሂደት ውስጥ መረጃን ለመስጠት የተቀመጡ ሌላ የተለየ mission አይደለም ያላቸው። በዛ ተቋም ላይ እኛ መረጃ የመቀበል መብት አለን፣ እነሱ ደግሞ መረጃ የመስጠት ግዴታ አለባቸው። እና ይሄንን ጥያቄ ለእናንተው ለአድማጮች ነው የምንጠይቀው። ስደተኞችን በተለያዩ አካባቢዎች ያሉ በሀገራችን የተለያየ ቡድን አፈናቅሏቸው ወደዚህ ወደ አዲስ አበባ እየመጡ በየአካባቢው ያሉ በጣም በርከት ያሉ በየዕለት የሚመጸወቱ ሰዎች እየበዙ ነውና ይሄ ለአዲስ አበባም ይሁን እንደ ሀገር ላለንበት ሁኔታ አደጋ አይሆንም ወይ ብለን እንጠይቃለን። አዲስ አበባ ላይ ወደ በኋላ የምናነሳው ጉዳይ አለ። በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ከኢመደበኛ ጋር በተያያዘ ያነሱት ሀሳብ አለ። ይህም በተመለከተ እኔ በአዲስ አበባ ውስጥ ያለን የኢመደበኞችን ጉዳይስ እንዴት ነው የምንመለከተው ብለን ደግሞ ምክንያቱም ቀጣይ ስጋት እሱ ስለሚሆን ጥቆማ እንሰጣለን። ሌላው እንግዲህ የአዲስ አበባ ቤቶች ኮርፖሬሽን ቁልፍ ተረከቡ አለበለዚያ ጥበቃዬን አነሳለሁ ብሏል። እንግዲህ እሱም ላይ እንነጋገራለን። የ60/40 ቤቶችን በተመለከተ ማለቴ ነው። እዛ አካባቢ ላይ infrastructure አልተሟላም ይላል የቁልፉ ባለቤት። አይ እኔ ደግሞ ከዚህ በኋላ ጥበቃዬን አነሳለሁ ይላል የአዲስ አበባ ቤቶች ኮርፖሬሽን። እነዚህን ሁለት ነገሮች እንነጋገርባቸዋለን። የሳምንቱ አነጋጋሪ ጉዳዮች ውስጥ የተወካዮች ምክር ቤት ላይ አንድ የተለጠፈ ሀሳብ ነበረ። እሱም በተመለከተ እንዲሁም የደብረ ጽዮንን ንግግር በተመለከተ እና የኢትዮጵያ መንግስት እየተደራደረ ነው የሚሉ ሀሳቦች እየተነሱ ነው። እነዚህን በተመለከተ ደግሞ መረጃ እንሰጣቸዋለን። ሌላው ግን በዛሬው ዋና ብንነጋገርበት ጥሩ ነው ብዬ የማስበው በጥቆማ ላይ ያላነሳውላችሁ የዚህ የአፍሪካ መሪዎች ጉባኤ ይካሄዳል። ይህንን ተመልክቶ አዲስ አበባ ሁሌ ድሃ እንደገፋች ነው ብለው የሚሉ በጣም በርካታ ሰዎች አሉ። እኛም ደግሞ ዞር ዞር እያልን የተመለከትነው ድሃ ሲገፋ ነው። ነግደው የሚያተርፉ በጣም በርካታ ሰዎችን ቤተሰቦቻቸውን የሚይዙ ባለፈው ታስታውሳላችሁ። ከውጭ የሚመጡ ውድ የኢትዮጵያ ልጆች ወደ ሀገራቸው በመጡ ጊዜ በጣም በርካታ በኢመደበኛ ንግድ የተሰማሩ ወገኖችን ሌባና ፖሊስ ያጫውቱ ነበር። አሁንም ይሄኛው ጉዳይ እልባት ያገኘ አይመስልም። ሁልጊዜ ሰውን አባሮና ሰውን ገፍቶ አገር ማስቀጠል አይቻልም፣ አይታሰብም። እንደዚህ አድርጎ ጎዳና ላይ ያሉ ሕፃናቶችን መግረፍ፣ መምታት ሰብአዊነትም አይደለም። አንዳንድ ቦታ ላይ ለእይታ በጣም የሚያስጠሉ፣ እኛ አዲስ አበባችን ውብ እንድትሆን እንፈልጋለን። ግን በጣም የሚገርማችሁ በዚህ በኩል ውብ እንድትሆን እንፈልጋለን ብለው ሸራ የሚለጥፉ ደግሞ በጣም በርካታ ናቸው። ለማስታወቂያ እናከራያለን ምናምን የሚሉ ደግሞ በጣም በርካቶች ቢልቦርድ መሰል ነገር እየያዙ አገር የሚያቆሽሽ ደግሞ የሚሰሩ እየተመለከትን ነው። ሁለቱ ለየቅል የሚሆን ነገር ያለ ይመስላል እና እኔ ሌላ ተልእኮ ያለው ነው የሚመስለኝ። በየቦታው ያሉ በቀን ስራ ተሰማርተው የሚኖሩ ውድ የኢትዮጵያ ልጆችን እየገፉ አዲስ አበባን ለማጽዳት ነው፣ አዲስ አበባን ውብ እንድትሆን ለማድረግ ነው። የአፍሪካ መሪዎች ይመጣሉ። Okay፣ ከዛስ በየጊዜው እነዚህ ድሆች እየተገፉ ወዴት ነው የሚካሄዱት? ታስታውሳላችሁ የኢንጂነር ታከለ ኡማ አዲስ አበባ ምክትል ከንቲባ በነበሩበት ጊዜ ምገባ ፕሮግራም አዘጋጅተው ነበረ። ምገባ ፕሮግራም በሚል ጎዳና ላይ ያሉ ሕፃናቶችን ሰብስቦ ነበረ። የሰው ልጅ ፍላጎቱ ምግብ ብቻ ነው ወይ? የሰው ልጅ ፍላጎትን ምግብ ብቻ አድርጎ ማሰብ ራሱ ጤናማነት አይመስለኝም። እና ስለተመገበ ብቻ ይቆያል። አብዛኞቹ ተመልሰው ወጥተዋል ከዚህ ተቋም ውስጥ። ለምን ወጡ? የእነዚህ ጎዳና ላይ የነበሩ ሕፃናቶች ጥያቄያቸው ምግብ ብቻ ነው ወይ? በምግብ ብቻስ እነዚህ ልጆች ማቆየት ይቻላል ወይ? ያለ ወንጀል የታሰሩ ሰዎች አድርጋችሁ ቁጠሩ። ፍራሽ አመቻቹ፣ ምግብ አመቻቹላቸው። እኔ ምገባውን እየተቃወምኩ አይደለም፣ ግን የሰው ልጅ ፍላጎት ምግብ ብቻ ሊሆን አይችልም። ሌሎች በጣም በርካታ ፕሮግራሞች ያስፈልጓቸዋል። ለምንድን ነው ጥለው የወጡት ብሎ መጠየቅ ያስፈልጋል። የምገባ ፕሮግራሙ አሁን ላይ ከምን ደርሷል ብሎ መጠየቅ ያስፈልጋል። ይሄ አሁን እኛ ሀገር ላይ መቆም ያለበት ነገር ፎቶ መር አመራር መቆም መቻል አለበት። ለፎቶ ብቻ የሚደረጉ ነገሮች መቆም መቻል አለባቸውና እንደዚህ ያለው ነገር ላይ ይመለከተኛል መባባል መቻል አለብን ለማለት ነው። ተንጠልጣይ የመንግስት አጀንዳዎችንም እንደዚሁ መንግስት አጀንዳዎችን አንጠልጥሎ ይሰጣል፣ ህዝብ ራሱ ይፈተፍታል። ከዛ በኋላ ህዝብ በጣም ብዙ ነገር ከተናገረ በኋላ ግድ የለም እንደዚህ ለማለት ፈልጌ ነው ይለናል ይመጣና እነዚህ ነገሮች ማስታረቅ ያስፈልጋልና አስታራቂዎች ደግሞ አሉን በጣም ብዙ። ታሜ እንደምን አለ?
ሰላም፣ ይቅርታ። እንዴት ናችሁ አድማጮች? ሳምንታችሁ እንዴት ነበረ? እኔ ጋር ሰላም ነው።
በጣም በርካታ አጀንዳ አነሳ።
አዎ፣ ያው እንግዲህ አጀንዳዎች በየጊዜው ይፈበረካሉ። አንዱን ሳንጨርሰው አንደኛው ይመጣል፣ አንዱን ሳንጨርሰው አንደኛው ይመጣል።
አጀንዳ ተቀባይ ወደም ቁጭ አለ።
አዎ፣ ግን እኔ ምን አስባለሁ፣ ያው እንግዲህ ቢሰለችም አንድ ግን መፍትሄው ምንድን ነው? ወደ ፈጣሪ ፊታችንን ብንመልስ። ምክንያቱም ለኮሮና ለቫይረስ ስንል ብለን ነበር አይደለ? አሁን ግን ለማይፈቱ አጀንዳ፣ ለማያልቁ፣ አንዱን ስንስበው አንዱን ለሚመጡ አጀንዳዎቻችን ደግሞ ለምን ፈጣሪ ነው?
አይ በስንት ነገር አስቸግረው ትችላለህ ብዬ።
ፈጣሪንማ ብንመለስማ እኮ ብዙ ባል እንደዚህ እኮ አጀንዳ በአጀንዳ ባልሆንን ነበር። ሁሉን ነገር በራሳችን እያደረግን እኮ ነው ማለት አለ። ፈጣሪ በሰጠን አእምሮ የምንሰራቸው ስራዎች አሉ። ግን እስቲ እንዳንግባባ ሆንን፣ እስቲ እንዳንግባባ እስቲ አቤቱ ምሕረትን መልስልን ብለን ፊቱን ብንፈልገው እኮ በጣም ትንንሽ የሚመስሉ ነገሮች ነው እኮ እያጋደሉን እያጫረሱን ያሉትና እንደው እስቲ ቆም ብለን ወደ ፈጣሪያችንን እስቲ አይኖቻችንን ቀና ብናደርግ፣ ራሳችንን ብንፈትሽ አንዳንዴ ያሳየናል እኮ ፈጣሪን ብንፈልገው ምን የቱ ጋር እንዳለና የችግሩ አንዳንዴ እኛንም የችግሩ ባለቤቶችና ቆም ብለን ተረጋግተን እንድናስብም ምንድን ነው ኢማንንም ማስተዋልንም የሚሰጠን እሱ ነውና ወደ እሱ ብንመለስ ብዬ አስባለሁ።
እንግዲህ አድማጮቻችን ያለንም መፍትሄ እሱ ነው። አሁን ብዙ ነገር ተሞከረ፣ ብዙ የፖለቲካ theory አየን፣ ብዙ ነገሮችን አየንና በእርግጥ አሁን ያለንበት የኢትዮጵያ ሁኔታ የለውጥ ነገር ነውና በለውጥ ውስጥ ደግሞ የተረጋጋ ነገር እንደማይገኝ የታወቀ ነው። ግን አንዳንዴ ደግሞ ስናስበው ድንገት የሚከሰቱት ነገሮች ብዙ ወገኖቻችንን ብዙ ሰዎችን ሕይወት እያሳጣ የብዙ ሰዎች ደም እየፈሰሰ በከንቱ የአንደኛው ደም ሳይደርቅ ሌላኛው እየመጣ ያለው ነውና ያው ቅድም እንዳልከው ነው። ብዙ ሰዎች እየተፈናቀሉ አዲስ አበባ እየመጡ ነው ያሉ። ከደህና ከሞቀ ኑሯቸው ውስጥ እየወጡ ትላንት ሲረዱ የነበሩ ትላንት ሰው ሲደግፉ የነበሩ ዛሬ እነሱ ሰው እጅ ላይ የወደቁ ብዙ ወገኖች አሉ እና ለዚህ ሁሉ መፍትሄው መጀመሪያ ፖለቲከኞቻችንም ከየትም አልመጣችሁም ማለት ከየትም አይደለም፣ ከዚሁ ሀገር ነው የወጣችሁት። ይህ ሀገር ደግሞ ፈጣሪን የሚፈራ ሀገር ነው ብለን እንላለን አደለ? በየመድረኮች እንሰብካለን አደለ? እስቲ የሰበከን ኑር ነገር ደግሞ ንኑረው፣ ወደ ፈጣሪ ፊታችን እንመልስ። ፖለቲከኞቻችንም እስቲ ተረጋጉና ከራሳችሁ ወጥታችሁ ከራሳችሁ ፍላጎት ወጥታችሁ እስቲ ለሌላ ሰው መኖርን ጀምሩ፣ ለሌሎች ሰዎች ማሰብን ጀምሩ። ይሄ ነገሮች ሁሉ ደግሞ ባሉበት አይቀጥሉም። ሁላችንም አንድ ቀን ከዚህ ምድር ማለፋችን አይቀርም። ወደንም ጠላንም አመንም አላመንም በፈጣሪ ፊት በተሰጠን እያንዳንዷ የተሰጠችን ነገር ምን አደረጋችሁበት ተብለን የምንጠየቅበትም ጊዜ አለና እስቲ ተረጋግተን ሁላችንም ሌላው ማህበረሰቡም ደግሞ እንደዚሁ።
ግን ቆይ አይደለም፣ እቺ ሀገር የእናንተ ናት፣ የፖለቲከኞች ናት ወይስ ደግሞ የዜጎቿ ናት?
የዜጎቿ ናት።
ናት። ግን እርግጥ ታሜ እንዳንተ ምልከታ ግን ናት። በየቀኑ አጀንዳ እየሰጣችሁን አይደለም
ነው ስል ፖለቲከኞቹ በየቀኑ አጀንዳ እየሰጡ ነው። ህዝቡም ደግሞ መረጋጋት መቻል አለበት። ለዛም ነው
ምን ይዞ ይረጋጋ ህዝቡ? በየቀኑ አጀንዳ fabricate እየተደረገ ይሄን ህዝብ እንዴት abuse እናድርገው የሚባል ነው ይመስለኝ። አሁን በየጊዜው የሚመጡ አጀንዳዎች፣ በመንግስት በኩል የሚሰጡ መግለጫዎች፣ ማህበረሰቡ የሚፈጥራቸውና በተለይ ጥቂት የሚባሉ ፖለቲከኞችና ይሄ negative አክቲቪስቶች፣ አክቲቪስት ሲባል positive የሆኑ አክቲቪስቶች አሉ። Negative የሆነ impact ያላቸው አክቲቪስቶች በጣም እየተበራከቱ መጥተዋልና ሁሉም ፈትፋች ሆነ፣ ሁሉም ፖለቲከኛ ሆነ፣ ሁሉም ተንታኝ ሆነ። Space ስጡን እንጂ ትንሽ።
እሱ እኮ ነው ወደ እንመለስ ነው። አሁን በእርግጥ እኔ ፖለቲከኛ ፖለቲካ ፓርቲ ምናምን የለሁበትም። Political science ነው የተማርኩትና የፖለቲካ ባለሙያ ብትለኝ የተሻለ፣ ምክንያቱም political science
ላጠጋጋህ ብዬ ነው። ትንሽ ከተጠጋጋህ ጥሩ ነው።
ምክንያቱም ብዙ ፖለቲከኛ እና በፖለቲካ ዙሪያ መመራመርና ወይም በዛ ዙሪያ ላይ
ያ ነው ይገባኛል፣
እየተለያየ ስለሆነ ማለት ነው። ልክ ነው። ይሄ ብዙ ነገር የምን መሰለ የብዙ ነገር ፍላጎቶቻችን ነው እና ከእንደገና እውነት እስቲ ተመልከተው። አሁን እኮ የተሰራው ነገር እኮ በእነዚህ ቀን በእነዚህ ዓመታቶች ብቻ አይደለም። ይሄ ታልሞና ታቅዶ ለብዙ ዘመናት የተሰራ ነገር። እኔ በዚህ ውስጥ ምን ታያለህ ብትለኝ የፈጣሪን እርዳታ እንጂ እንዲህ እንኳን እንደ ሀገር አሁን ባለንበት በዚህ ውጥንቅጥ በሆነ ውስጥ እንኳን አንዳንዱ ነገር በጣም bold የሆኑ ይመጣና ሊበታትንን ነው ስትል ይበርዳል። ያንን የሚያደርገው የፈጣሪ እጅ ይዞን ነው። በእውነት ነው የምልህ የፈጣሪ እጅ ይዞን እንጂ የተሰራው በፖለቲከኞቹ፣ በሴረኞቹ፣ በነጋዴዎቹ በብዙ በለው ብቻ ማለት የፖለቲካ ነጋዴዎቹ በዚህ የሰሩን ጥልፍልፍ እጅግ ከባድ ነው። ግን የፈጣሪ እርዳታ እጁ ስላለ የፈጠረን አምላክ እንደው ራርቶልን እየያዘን ነው እንጂ ከባድ ነው የምንሆነው። እንዲሁ እንደዚህ ቁጭ ብለን እንኳን የምናወራበት እድል አይኖረንም።
አንድ ሀሳብ ላንሳልህ ከዚሁ ጋር በተያያዘ የዲኤል ሙዲ ይባላል እና በአንድ አገልግሎት ላይ ሰብኮ ከመድረክ ከወረደ በኋላ አንድ ሰው ወደ እሱ ይመጣል እና ወንድሜ ሆይ ስትሰብክ በሚገባ አዳምጬሃለሁ። 18 የሰዋሰው የቋንቋ ስነ አገባብ ግድፈቶችን አግኝቼብሃለሁ። ሰባኪ ሆነህ በአንድ ስብከት ብቻ ይሄ ሁሉ የቋንቋ ግድፈትና ትክክል አለመሆን በጣም ልክ አይደለም ብሎ የነቀፋ ማዕት ያወርድበታል። እና ሙዲ ምን ይላል? ወንድሜ ሆይ የማውቀውን እንግሊዘኛ ሁሉ ተጠቅሜያለሁ። አወቅኩ ያልኩትን እንግሊዘኛ ለአምላኬ ክብር ተጠቅሜበታለሁ። አንተስ በምታውቀው የበለጸገ እንግሊዘኛ ምን አደረክበት ብሎ ይመልስለታል። ይህን ሐሳብ የማነሳው ከመተቸታችንና ከመንቀፋችን በፊት አለን በምንለው ነገር ለሀገራችን እኛ ምን እያደረግን ነው? ያለን መሳሪያ መዶሻ ብቻ ከሆነ ችግር ሁሉ ሚስማር መስሎ ይታዩሃል ማለት ነው። አብርሃም ማስሎው በዚህ ሐሳብ ይስማማል። እኛ በዚች ሀገር ውስጥ የዕዳነት ሚና ነው ያለን ወይስ የአሻጋሪነት ሚና ነው ያለን? ቅድም ያነሳናቸው ነገሮች አሉ። አንድ ሰሞኑን ስላለው የዚህ የአፍሪካ ህብረት ጉባኤ ጉዳይ እንደው እንግዳችን ብትሆን ብዬ አንድ ባለስልጣን ጋር ደወልኩለትና አይ መግለጫው ላይ መገኘት ትችላለህ፣ እኔ እንኳን ለማብራራት ጊዜ የለኝም አለኝ። እንደዚህ አይነት ሸክም የሆኑ ሰዎችን ነው አገር ያሻግራሉ ብለን የምንለው። የተለየ አጀንዳ የለንም። በምታነሳቸው ርዕሰ ጉዳዮች ዙሪያ ማብራሪያ እንዲሰጡ፣ ሀሳብ እንዲሰጡ ልትጋብዛቸው ትችላለህ። አንዳንዶች ደግሞ በዚህ ደረጃ ቅድም እንደነገርኩ ለዚች ሀገር የመፍትሄ ሀሳብ ከማምጣት ይልቅ ችግሮች ብቻ በችግሮች ላይ ችግር ብቻ እየፈጠሩ ሸክም የሚሆኑ በጣም በርካታ ሰዎች አሉ። አንተ ባለህ ነገር ምንድን ነው እያደረግክ ያለኸው? ይመለከተኛል ዋና ዓላማ ባለን ነገር ለሀገራችን ምን እያደረግን ነው? በተሰጠን ነገርስ ምን እያደረግን ነው?
እሺ፣
ይህንን ጥያቄ መመለስ የሚያስፈልግ ይመስለኛል።
እንግዲህ እንደይመለከተኛል እኛ የተረዳነውና መስከን እንዳለብን ተደጋጋሚ ነገሮቹ በተፈጠሩበት ጊዜ ጭምር ለነገሮቹ እንደገና ነዳጅ የሚሆን ነገሮችን ከማቀበል ይልቅ ለነገሮቹ መረጋጋት የሚሆኑ ነገር እየሰራን ያለ ነው። እንደ ፕሮግራሙ እንደ ግል ብትለኝ ደግሞ እኔም ባለኝ አቅም ካገኘኋቸው ሰዎች ጋር ሁሉም መልካምና positive የሆነውን ነገር በመነጋገር ወደ ራስ እንድንመለከት ባለኝ በማገኛቸው ሰዎች መካከል ይሄን አድርጋለሁ። ይሄም ማለት ፈጣሪ በሚያውቀው አሁን ለፕሮግራም ግብአት ለማለት አይደለም።
ልክ ነው፣ ልክ ነው። ሁሉም ሰው የየራሱን የሆነ ነገር መወጣት ከቻለ አገር ማዳን የማይቻልበት ምንም ምክንያት የለምና
እና ወደ እንትናችን እንግባ፣ ወደ ጥቆማችን እንገባለን።
እሺ፣ የመጀመሪያው ጥቆማችን የዚህ በተለይ በጣም በርካታ በሀገራችን የተለያዩ አካባቢዎች እየተፈናቀሉ የሚመጡ ዜጎች አሉ። እነሱ እንዴት ተመለከተ?
አዎ፣ እነዚህ ዜጎች ዜጎች ናቸው። ቅድም እንዳልኩ የሆነ ጊዜ የራሳቸው ገቢ የነበራቸው፣ የራሳቸው ኑሮ የነበራቸው፣ ለሀገርም የሚጠቅሙ፣ ሰርተው ግብር የሚከፍሉ የነበሩ ዜጎች ናቸው እና በድርቅ በግጭቶች ምክንያት ወደ አዲስ አበባም እየመጡ አሉ፣ በዛውም ባሉበትም ክልል ያሉ አሉ እና በተለይ አዲስ አበባ ላይ እየመጡ ያሉ በአብያተ ክርስቲያናት፣ በተለያየ በመስጊድ አካባቢ፣ በእንደዚህ በእምነት ተቋማት አካባቢ እና እንደዚሁም ሰው በሚበዛበት አካባቢ እያየናቸው ነው ያሉት። አንዳንዶቹም የተጠልለውበት ያሉት በእምነት ተቋማት ቦታዎች ናቸውና እነዚህ ሰዎች ሰዎች ናቸውና የአዲስ አበባ መስተዳደር ቦታ ቢያዘጋጅላቸውና ማህበረሰቡም እዛ ቦታ ላይ ወስዶ ቢረዳቸው፣ ማለት እዛ በተዘጋጀላቸው ቦታ ሄደው function ቢያድር፣ ማለት የሆነ ነገር የሚያደርግላቸውን ነገር እዛ ላይ ቢያደርግላቸው።
በነገራችን ላይ ታሜ እዚህ ጋር አንድ ነገር አንስቶ ማለፍ ያስፈልጋል። በተለይ እነዚህን ሰዎች የጠላት ኃይል በደንብ አድርጎ ሊጠቀምባቸው ይችላል።
ወደ እሱ ልመጣልን ነው። እነዚህን ሰዎች ወደዛ ቦታ ላይ ወስደን ለቁጥጥርም ይመቻል ባሉበት። ከእንደገና ደግሞ ያየነው trend አለ፣ ልምድ አለ። ከነዚህ ሰዎች ጋር ተመሳስሎ የሚገቡ አሸባሪዎች ይኖራሉ። ያለነው ቀውስ ሰዓት ላይ ነው ያለነው ማለት ነው። ስለዚህ እነዚህን ሰዎች ባሉበት የመጡበትን ቦታ ለይቶ ከየት እንደመጡ በምን ሁኔታ ታሪካቸውን በማጥናት ባሉ የሆነ ካምፕ ላይ ተደርገው እዛ ቦታ ላይ የሚረዱበትና ዘለቄታዊ መፍትሄ የሚሰጥበትን ነገር የመንግስት አካላት ይህንን ቢያደርጉ፣ ምክንያቱም ነገ የሆነ ነገር happen ካደረገ መመለስ የማይቻልበት ነው። ምክንያቱም ከባድ ነው የሚሆነው ማለት ነው። ከእንደገና ደግሞ ተፈናቅሎት ይሄ በብዙ ብሶት በብዙ ችግር የመጣ ሰው ሞት አይፈራም፣ normal እንኳን ቢሆን ማለት ነው። ከእንደገና ደግሞ ከነሱ ጋር ተቀላቅሎ የመጣ ደግሞ አሸባሪ አካል የፈለገውን ማድረግ ይችላል ማለት ነው። ስለዚህ የመንግስት አካላት፣ የጸጥታ አካላት፣ የመስተዳደሩም አካላት ይህን ነገር ቶሎ ተብሎ መፍትሄ ቢሰጥበት፣ ምክንያቱም እነዚህም ሰዎች ሁለተኛ ለነዛ ለአሸባሪዎቹም ለሽብር ለሚፈጥሩ ሰው አካላትም ግብአት እንዳይሆኑ፣ ምክንያቱም ካለባቸው ችግርና ሁኔታ የተነሳ ተስፋ በመቁረጥ የእነሱን አጀንዳ እንዳያራግቡ ነገሮችን በሰከነ መንገድ ማየት እንዲችሉ እነዚህን ሰዎች ቶሎ ብሎ የሚረዱበትና ከማህበረሰቡ ሊያገኙት የሚገባውን ነገር ወደ አንድ ማዕከል ተወስደው እዛ ላይ ቢረዱ የተሻለ የሆነ የሚመለሱበትን መንገድ፣ ከመጡበትም በተለይ በድርቅ የተፈናቀሉት ደግሞ ወደ ቦታቸው የሚመለሱበትንም ነገር መንግስትም ይሄን ነገር በትኩረት ቢያደርግ፣ ማህበረሰቡን አስተባብሮ ይሄ ነገር ቢሰራ የተሻለ ይሆናል። አለበለዚያ ምክንያቱም አሁን የአፍሪካ ህብረት ስብሰባ አለ፣ ብዙ እዚህ የዲፕሎማት ከተማ ነው። ስለዚህ የተነገረን 18 ጊዜ መግለጫ የወጣበት ከተማ ነው፣ ሊረበሽ ነው፣ ጸጥታ የለም እየተባለበት ባለ ነገር ውስጥ እንደዚህ ዝርክርክ ያሉ ነገሮች ሌላ ደግሞ እዳ እንዳያስከፍሉ፣ ሌላ ደግሞ ዋጋ እንዳያስከፍሉ ጥንቃቄና አትኩሮት ይፈልጋሉ ብዬ እኔ በግል ይህን አስተያየት ያየሁትን ሰሞኑን ያየሁትን ነገር ነው።
ጥሩ። ሁለተኛው ጥቆማችን በተለይ የጸጥታ ኃይሎች እነዚህ በየአካባቢው ያሉ በኢመደበኛ ንግድ ተሰማርተው በሊስትሮ በሌሎችም በተለይ የጎዳና ላይ ያሉ ህጻናቶችንም በተመለከተ ልክ ነው፣ ገጽታን ማጽዳት ያስፈልጋል። ግን መደብደቡ ኢሰብአዊነት ነውና በጣም እዚህ አሁን በተለይ አምባሳደር አካባቢ በጣም ብዙ ወጣቶች ህጻናቶች ሲጮሁ እንሰማለን ሲመቱና እዚህ አካባቢ ያሉ ሰዎችንም ሲያስነሱ እያየሁ ነበር። ያናገርኳቸው አካላቶችም አሉ። ግን ጤናማ በቃ ማግባባት ለምንድን ነው የማይቻለው? ሁልጊዜ ይሄ harsh የሆነ ነገር፣ ሁልጊዜ ይሄ hard የሆነ ነገር በጉልበት ለምንድን ነው የምናምነው? በማሳመን ለምን አናምንም? እኔ አንድ ያናገርኩት እዚህ አካባቢ ሊስትሮ የሚሰራ ልጅ ምንም ችግር የለውም እኮ ማሜ፣ እኔ የአፍሪካ ህብረት የኔም ጉዳይ ነው፣ የሀገር ገጽታ ጉዳይ ነው እና ምንም ችግር የለውም እኔ ሄጄ ግን እንትን የእነሱ ንግግርና approach በጣም ነው የሚያስጠላው። በቃ እንደ ተራና ቆሻሻ አይነት ነገር አድርገው ነው የሚናገሩትና እንደዚህ ያሉ ነገሮች ባይለመዱ መልካም ነው። የአዲስ አበባ ከተማ አስተዳደርም በእነዚህ ጉዳዮች ላይ በየአካባቢው በሚደረጉ ነገሮች ሁሉ ጉልበት መፍትሄ አይደለም። መነጋገር እየተቻለ ጉልበት መፍትሄ አይደለም። እናግባባ፣ እናናግራ። ሰው አይደል እንዴ? ሰው ነው። የሰው ልጅ እኮ ነው። ክብር ነው። ክብር ይገባዋልና ይህ ዝም ብሎ አንተ ስልጣን ስላለህ አንተ መለዮ ስለለበስክ፣ በጣም የሚገርማችሁ መለዮ አክብረው ደረታቸው ያበጠ በጣም መማታት የሚችሉ ግን መለዮ አክብረው ዝም ብለው ይመቱልሃል። መለዮውን ስላከበሩን፣ ህግን ስላከበሩ ሌላ ነገር እኮ አይደል። ስለዚህ በጣም ጤናማ በሆነ መንገድ የሰው ልጅን በሚመጥን ስብዕና አንዳንድ ጊዜ እናታቸው ሁሉ አንድ የምትመስል አይነት ነገር ታይባቸዋለህ። በቃ ይሄ ሰው የሚመቱበት መንገድ ልክ አይደለም፣ ልክ አይደለም፣ ልክ አይደለም። ሲመታ ስታይ በቃ ልክ ያልሆነ ወንጀለኛ ሊሆን ይችላል። ክልክል ነው። ወንጀለኛን መምታት ይዘህ ራሱ መምታት ክልክል ነው።
እንደውም እኮ ወንጀለኛ እኮ እምቢ ሲልህ አልታዘዝ ሲልህ ነው የኃይል እርምጃ የምትወስድበት እንጂ
ወንጀለኛ አይደሉም እነዚህ እኮ ሰርተው አደሮች ናቸው። በየቦታው ሰርተው
አይ እንደ ህጉም ስታመጣ ወንጀለኛ እምቢ ሲልህ ከቁጥጥር ስር አልውልም ብሎ የኃይል ነገር ሲጠቀም አንተም የበለጠ ኃይልን ተጠቅመህ ነው እንትን የምትለው እንጂ እሺ ብሎ እጅ ከገባ በስነ ስርዓቱ
ተጠርጣሪ ነው ወንጀለኛ ብለህ
ደግሞ ወንጀለኛ ማትለው ተጠርጣሪ ይቅርታ ለቃልህ
ነው ያለውና እንደዚህ ያለውን ነገር ታሳቢ ብታደርጉበት ጥሩ ነው። ሌላው የአዲስ አበባ በተለይ ጠቅላይ ሚኒስትሩ ኢመደበኛ ብለው ሰሞኑን የተጠቀሙት ነገር አለ። እሱን እናነሳዋለን። ግን አዲስ አበባ ላይ ደግሞ በጣም በርካታ ኢመደበኞች አሉ። እነሱን በተመለከተም የተወሰኑ ሀሳቦች ጥቆማ እንሰጥና ለአዲስ አበባ ከተማ አስተዳደር ማለት ነው የአዲስ አበባ ቤቶች ኮርፖሬሽን ቁልፍ ተረከቡ ያለበትንም ምክንያት እሱንም የተወሰኑ ጥቆማዎችን እንሰጣቸዋል። አዋሽን ማገዝ መርዳት የፈለጋችሁ ዩቱባችንን subscribe አድርጉ። ዩቱባችንን subscribe ባደረጋችሁ ቁጥር እንግዲህ ዓለም አቀፍ በሆነው ቴክኖሎጂ ዩቲዩብ ለተቋሙ በሚከፍልበት እኛም አየር ሰዓቱን እንደዚህ ስፖንሰሮች ኑ አትምጡ ብለን ሳንል እንድናወራ እድሉን ይሰጠናልና ዩቲዩባችንን አዋሽ 90.7 ብላችሁ subscribe አድርጉ። ሁሉንም page ኦቻችንን ለመከታተል በቴሌግራም፣ በፌስቡክ፣ በዩቲዩብ አዋሽ 90.7 ብላችሁ ልታገኙ ትችላላችሁ። ቀደም ሲል ወደ አነሳነው ሀሳብ እንመጣልና የአዲስ አበባ ኢመደበኞች እንዴት ተረዳቸው?
የአዲስ አበባ አይተ ከሆነ የሆነ መንገድ አይተ አፈር ምናምን ጣል ሊደረግባትና አስፋልቷ ከዛ በኋላ ያው መኪና አንተ ስለምትይዝ ታያለህ ብዬ አስባለሁ። ከዛ አባ የሰራን የጠገንበትን ጣል ጣል አድርግ ይለዋል። የሆነ ነገር ይዘው ቃላይ ማለት ነው። እምቢ ካልክ ያው የሚደርስብህን ታውቃለህ። ስድብ አለ፣ ምን አለ፣ በቃ አንዳንድ በተለይ ኮረኮንች ነገር የተበላሉ መንገዶች ላይ ማለት። ሌላኛው ያየሁት ቤት ስትቀይር፣ በተለይ የጋራ መኖሪያ ቤት ላይ ስትቀይር የተደራጁ ያሉ እነሱ በገመቱት ነው የምትከፍለው። የራሴ ሰው አለኝ ብትል አይሰሙም። ትንሿ 5,000 ብር ነው። 5,000 ብር፣ 10,000 ብር እንደ እንትኑ ነው። 20,000 ብርም ሊጠሩብህ ይችላሉ። አይሱዙ ሲገባ ተከትለው ነው፣ ተንደርድረው ነው የሚገቡት ከአይሱዙ ጋር።
እና መንግስት ዱርዬ አደራጅቷል እያልክ ነው?
ስትላቸው ተደራጅተናል ይለዋል የሚጠሩት። አይ እኔ የለኝም፣ የቤት ኪራዩ እንደዚህ ነው ምናምን ብለህ ስትል አይሰሙም። ሰዎች አሉኝ፣ ጓደኞች አሉኝ፣ አይሰሙም። እኛ ተደራጅተን እያለ እንዴት ነው ይለዋል። እነዚህ ሰዎች ነገ አንደኛ ከተደራጁም በህጋዊነት ተመን ሊወጣለት ይገባል። የሚያወርዱበት አይስሩ አይደለም፣ ይስሩ፣ ግን የሚያወርዱበት የሆነ ሁለት ሶስት ሰው አውርዶ አንተ 10,000 ብር 5,000 ብር ኬት ቤት ኪራዩ የትና የት ሄዶ አንድ ስቱዲዮ ለመከራየት ስታስብ 9,000 ብር 7,000 ብር የሆነ ስቱዲዮ ተከራይተህ እሱንም ደግሞ
ለአከራዮች መረጃ አትስጥብኝ ተው።
እሱንም የ3 ወር የምናምን ከፍለህ ነው እኮ፣ የአንድ ወር እኮ ቀርቷል። የ3 ወር የ6 ወር ከፍለህ ነው ያን ሁሉ አውጥተህ እንደገና ደግሞ ለአውራጅ ራሴ እንኳን ልጫን ላስገባ ቀይ ማለት እንዳትችል አይሆንም፣ ተደራጅተናል እኛ እዚህ ቦታ ላይ የተደራጀን አካል ነው ብለው በቃ ጸብ ነው የሚፈጠረው ማለት ነው። እምቢ ብለህ ካልክ ወደ ጸብ ነው የምትሄደው። ስለዚህ እነዚህ አካላት ምንድን ነው ሀይል ሊባሉ ይገባል ማለት ተመን ሊደራጁ ይስሩ፣ ግን ተመን ሊወጣለት ይገባል። እነሱ ባሉት ሳይሆን ተመን ወጥቶለት በስነ ስርዓቱ ህጉን በጠበቀ መንገዱ።
በጣም የሚያስጠላው አንዳንድ ቦታ ላይ የብሔር መልክ አለው። በብሔር ተደራጅተው ይሄ ግዛቴ ነው ይልሃል።
እሱማ በጣም አሉ ቦታዎች፣ ሰፈራዎች።
ይሄ ግዛቴ ነው ይልሃል። ከዛ በኋላ አንተ ለማውረድ ብትሞክር የቤት ክራይ 5,000 ብር ከፍለህ እነሱ 10,000 ብር ይጠይቀዋል። አንዲት ግልገል የምታክል መኪና ላይ ጫንካትን ዕቃ አንድ ቁም ሳጥንና አልጋ ካለባትማ በቃ እኮ። አለበለዚያ ምንድን ነው የሚሆነው? እዛ ሰፈር ላይ ተከራይተህ የምትኖር ከሆነ ሁልጊዜ እየተገለማመጥክ እና አንድ ቀን ያጠቁኛል እያልክ እየሰጋህ እንድትኖር የሚያደርጉበትን እድል ይፈጥራሉ ይላል። በጣም በርካታ ሰዎች በዚህ ጉዳይ ላይ በተደጋጋሚ እያነሱ ነውና አዲስ አበባ ከተማ ላይ
Parking ም ነው። ባለፈው ያየሁት parking አቁሞ ሄደ። እቃ ሊገዛ ነው ሰውየው spare part እና አቁሞ ሄደና አታቆምም እዚህ ጋር አለበለዚያ ትከፍላለህ። ለምንድን ነው የምከፍለው? እዚህ ጋር spare part አለ እና ገባ ብላ ነው ማለት ነው ቦታው። ከዛ ድብድብ ነው ማለት ተደባደቡ።
ለምን መሰለ እኔ አብረው የሚሰሩ ይመስለኛል። የሚያደራጇቸው አካላቶች ራሱ አብረው ልክ አይደለማ። እነሱ ያውቁታል እኮ ልክ እንዳልሆነ እኮ ያውቁታል። ልብ በል፣ እንደዚህ አይነት ነገሮች እየተካረሩ በመጣ ቁጥር አካባቢ ላይ gangster እየፈጠርክ ነው የምትመጣው።
በትክክል።
በቀጣይ እዛ አካባቢ ላይ ለመኖር በማትችልበት ሁኔታ ውስጥ ነው የምትመጣው። የአካባቢው ሰው እየፈራ ይመጣል። እነሱም መብት እየተሰጣቸው የልብ ልብ እየተሰማቸው ይመጣሉ። የህግ አካል ባለበት አሁን ደንብ አስከባሪዎች መንደር ለመንደር ይዞራሉ። እንደዚህ ያለ ጉዳይ ብትነግራቸው ራሳችሁ ተነጋግራችሁ ጨርሱ ይለዋል። እኛ ይሄ ጉዳይ አይመለከተንም ይለዋል። ፖሊሶችን ብታገኝ እኛ ይሄ ጉዳይ አይመለከተንም፣ ተነጋግራችሁ ተግባብታችሁ ጨርሱ ይልሃል። ምክንያቱም እሱ እዛ አካባቢ የሚኖር ነዋሪ ስለሆነ። እንደዚህ ያሉ ነገሮች እየተበራከቱ ነው። ህገ ወጥነት በጣም እየተበራከተ ነው። ልብ በሉ፣ መኪና ያላችሁ ሰዎች ታውቃላችሁ። ድንገት አንዲት ቦታ ላይ ድንገት ለማለፍ እንኳን ፈልጋችሁ በእጁ ምልክት የሰጠ parking ሰራተኛ ካለ ውረድ እንጂ ይልሃል። አለበለዚያ ቆንጆ የስድብ ተሸክመህ ትመጣለህ ማለት ነው። አእምሮ የማይሸከመው እኔ ስድብ በጣም ከሚጠሉ ሰዎች መካከል ነኝና ብትመታኝ ይሻለኛል ከምትሳደብ። እና አንደበታቸው ለስድብ የተባ፣ አንደበታቸው ለስድብ የፈጠነ ሰዎች አሉ፣ የሚሳደቡ ሰዎች። እና እንደዚህ ያሉ ህገ ወጥነቶች እየተበራከቱ በፊት ላይ ታስታውሳለህ። Parking፣ በነገራችን ላይ የ parking ባለቤት ጥቂት ሰዎች ናቸውና እንዴት አድርገው ይህችን ሀገር መሬት እየቸረቸሩ እንደሚኖሩ ብታቅ። ያደራጇቸው ሰዎች እነማን እንደሆኑ invisible ናቸው ያደራጇቸው ሰዎች። በነገራችን ላይ የዚህ አሁን ተቋሙ ራሱ የሚያውቃቸው አይመስለኝም። እና በየቦታው ስታቆም 10 ብር እኮ አሁን እኮ ማን ይቀበልሃል? ድሮ 50 ሳንቲም ብር ከ50 ነው፣ 50 ሳንቲም ትሰጣለህ፣ 1 ብር ሰጥተህ 50 ሳንቲም ይመልስልሃል። Parking የመጣ ጊዜ ጤናማነት ነው። መኪና ደህንነቱ ተጠብቆ Parking ባለበት ቦታ እኮ ነው ስፖኪዮ የሚወሰድብህ። Parking ባለበት ቦታ ነው ፍሬሞች የሚወሰዱት። ስትጠይቃቸው አላየንም ይሉሃል። ስራቸው እሱን መጠበቅ ነው፣ ያንተን መኪና መጠበቅ ነው። ገንዘብ ሊቀበል አንተ ጋር ይመጣል። ላቢያጆ በየአካባቢው ከተማን የሚያቆሽሹ ላቢያጆች በጣም በርካታ ሆነዋል። በጣም በርካታ፣ በየቦታው መኪና ይታጠባል። የአዲስ አበባ ከተማ አስተዳደር እነዚህን ድሃዎቹን ከመግፋት ይልቅ እነዚህን ሰዎች መቆጣጠርና በተለይ የአዲስ አበባ አካባቢ ያሉትን ደንብ ማስከበርን በተመለከተ፣ ስርዓት ማስያዝን በተመለከተ፣ ህገወጥነትን በተመለከተ እነዚህ ስራዎች ላይ አስተዳደሩ ቢሰራ በሚል ጥቆማ ለመስጠት ነው። ድሆችን እየገፉ ከዛ በኋላ አዲስ አበባን አጸዳለሁ ከማለት ይልቅ እንደዚህ ያለኑ ነገሮች ላይ በደንብ መስራት ያስፈልጋል፣ ህገወጥነቱ እየተበራከተ ስለመጣ የሚል ነው። ሌላው ብናነሳው መልካም ነው ብዬ ያሰብኩት እንደ ጥቆማ በጣም በርካታ ባለስልጣኖች መተማመን አይታይባቸውም፣ እርስ በርስ ይጠራጠራሉ። እንዴት ትመለከተዋለህ?
ይህ ቅድም ካነሳሁልህ ነገር አንዱ ምን መሰለ፣ እንግዲህ የብዙ ነገሮችን ግጭቶችን ብታይ፣ ምክንያቱም መንግስት በተረጋጋና ጥሩ የሆነ system structure ከተዘረጋ ያለ ቦታቸው የገቡ ሰዎች አሉ። በኮታ በተለያየ መልክ የገቡ ሰዎች አሉ።
በብሔር።
በብሔር በተለይ መማር ምናምን አያስፈልግም። የማጋጨት ትልቅ አቅም ካለክ፣ አዎ ያየነው ነው። በቃ የማጋጨት ትልቅ አቅም ካለክ፣ የማውራት ትልቅ አቅም
ግን አንድ ዘርፍ ነው፣ አንዱ የትምህርት ዘርፍ ነው አለ።
ኧረ የለም።
እሺ።
Conflict አንዱ course conflict የግጭት አፈታት ነው ያለው፣ ግንኙነት ነው።
Conflict resolution የሚባል አለ።
Conflict resolution relation አለ፣ international relation እንደዚህ ነው የምትማረው። Identity አለ፣ የሰው ባህሪ አጥንተህ ከሰው ጋር እንዴት ምን አይነት ማህበረሰብ ምን አይነት ይፈልጋል ብለህ social ማለት ማህበረሰባዊ ችግሮች እንዴት የምትቀርፍበትን የሚያሳይ ኮርሶች ነው ያለው political science ውስጥ እንጂ ግጭት የምትፈጥርበት ነገር የለውም። ግን እነዚህ አይነት ሰዎች አሉ ማለት ነው። አገር ከተረጋጋና ጥሩ ነገር ከሆነ መቀጠል የማይችሉ፣ ስለዚህ ሁል ጊዜ ግጭትን የሚፈጥሩ ማለት ነው። በዚህኛውም በመንግስት ውስጥም ሆነው መንግስት ራሱ ተረጋግቶ ማሰብ እንዳይችልና በውጥረት ውስጥ እንዲሆን የሚያደርጉ አካላት አሉ፣ የታወቁ ናቸው ማለት። የዛን ያክልም ደግሞ በጣም ተግተው የሚሰሩ አካላት እንዳሉ ማለት ነው። እነዚህ በአሁን ባለው መንግስት ብቻ ሳይሆን በተለይ አላደጉ
በየትኛው ነው የተዋጥነው? በአንተ እይታ በየትኛው ተውጠናል? አሁን የሚሰሩ አሉ እናውቃለን እኮ። በየትኛው ነው የተዋጥነው? እኛ አሁን ይሄ shadow ያደረገብን የትኛው ነው?
የነዛኞቹ ተጽዕኖ ነው። Informal የሆኑ ካሁን ከ informal የሆኑ እኮ ኔትወርኮች አሉ። ለምሳሌ የሆነ ቦታ ላይ አንዴ ሰው እንደዚህ ለጉዳይ ቆመን ማለት ሰው ያወራና እያወራ ነው ያለው እና አልቆልኝ አልቆልኝ 10,000 ብር ስጠኝ አለችኝ አለ ማህተብ ለሆነ ጉዳይ። ከዛ እኔ የለኝም፣ ይህንን በመከራ ነው ስል እኔ ብቻ አይደለም እንትን እምለው ሌሎች ሰዎቹም አሉኝ አለች።
ሌሎች ሰዎችም አሉ።
ለምን አልጠቆምክም አልኩት። እንዴት ነው የምጠቁመው? ማለት አንዳንዴ ስል አንዳንድ ሰዎችም ዝም ይሉ፣ ግን ጠቁመህም መናገርም አለብህ። ለሚመለከተው አካል ተናግረህም የሆነ ነገር ላይ ካላደረጉልህ ያኔ ነው መተቸት። እና ትንሽ challenge አደረኩት። ለምን እንትን አትላትም? እሷን እንደዚህ በግልጽ ከተናገረች ለምን ሄደህ አትጠቁም ለመንግስት አካላት፣ ለህግ አካላት ማለት ነው ስለው።
ለማን? አንተ ራሱ ምክርህ ግን እሺ።
አይ አንዳንዴ ሞክረህ ሞክረህ ሳይሆን ሲቀር ነው ለብሶት የሚመቸው። ሳትሞክር ሄደህ ለህግ አካሉ ሳታመለክት ነገሮችን
ጠቅላይ ሚኒስትሩ ያመኑበትን ነገር አንተ ምክርህ ልክ አይደለም። ጠቅላይ ሚኒስትሩ እኮ እዚህ ሀገር ፍትህ የለም፣ የዚህ ሀገር ፍትህ ይገርመኛል፣ እዚህ ሀገር ህግ አይከበርም ብለው ያመኑበትን ነገር አንተ ወደ ህግ አካል መምከርህ እኛ እንደ ሚዲያ እንደዛ አንልም።
አይ በዛው ሰዎች ነው።
በእርግጥ
እዛ ውስጥ ግን ደግሞ ለእውነታቸው ለህሊናቸው የሚኖሩ ሰዎችም ያጋጠሙኝ ስለማ
ሸፈኗቸው እኮ ነው አሁን እያልኩ ያለው።
ግን ምን ልልህ ነው፣ እነዚህ ሰዎች አሉ። እነዚህ ሰዎች ናቸው ትልቅን ስራ፣ ለምሳሌ ቀበሌን እንደ ቀበሌነቱ እንድትጠላው የሚያደርገው ምንድን ነው ብለህ ስትመለከት ቢሮክራሲው በቃ ሄደ ገና ስትል ሰዎችን ራሱ የት ነው የምትሰራው ሲሉት እኮ ሰው የሆነ የመንግስት መስሪያ ቤት ነው ይለዋል።
ቢሮክራሲው ነው።
ቀበሌ ማለት ራሱ ያፍራል።
ምንድን ነው መፍትሄው?
መፍትሄው
እንደ አንድ የ political science ተማሪ አሁን በጣም በርካታ ስንክሳሮች አሉብን። ምክንያቱም ሁለተኛው ሀሳብ ላይ ለመምጣት እንዲመቸን ብዬ ነው ይሄንን ቋጭተን መውጣት ስላለብን። ጥቆማን በተመለከተ የሚመለከታቸው አካላት ጥቆማ ሰጥተናል፣ ጥቆማውን ውሰዱት፣ ማለት ውሰዱት፣ ተቀበሉት፣ ለተግባራዊነቱ ተረባረቡ። ደግመን ደጋግመን እንደዚህ ያሉ ርዕሰ ጉዳዮችን እያመጣን እኛ ማህበረሰብ የማንቃት ስራ ነው የምንሰራው። ከዚህ በኋላ የሚገፉ የማህበረሰብ ክፍሎች፣ በተለይ ደግሞ ተጽዕኖ የሚደረግባቸው የማህበረሰብ ክፍሎች፣ በርካታውን የማህበረሰብ ክፍል ከስራ አጥነት እየታደጉ ያሉ የማህበረሰብ ክፍሎችን መግፋት ከዚህ በኋላ ማህበረሰብን እያነቃን ነው የምንመጣውና ተገቢው ክብር፣ ተገቢው ቦታና ተገቢው እንክብካቤ ይደረግላቸው የሚል ሀሳብ ነው ቀደም ሲል ያነሳ ነው። እዚህ ላይ የአዲስ አበባ ከተማ አስተዳደር መስራት መቻል አለበት። እዚህ ከህገወጥ ከሆኑ አሰራሮች ጋር በተያያዘ ይሄ ሌብነቱን አይደለም እኛ ምንለው፣ ሌብነቱ በጊዜ ሂደት ሁሉም ነገር ሂደት ስለሚፈልግ በጊዜ ሂደት የሚነሳ ነው። ግን በየመንደሩ ያሉ ትልልቅ የሚባል፣ አደገኛ የሚባል፣ ወደ አልተፈለገ አቅጣጫ ሊያመራ የሚችል፣ ግለሰቦችን ከግለሰብ፣ ብሔርን ከብሔር፣ ሃይማኖትን ከሃይማኖት የሚያጋጭ ስራ የሚሰሩ፣ በየሰፈሩ ተደራጅተናል ብለው በመደራጀት ስም ብቻ ህጋዊ የተደራጁ ይሁኑ የተደራጁ አይሁኑ በማይታወቅ መልኩ ግን አካባቢው ላይ ይሄ ግዛት የኛ ነው ብለው ደረታቸውን አሳብጠው የሚንቀሳቀሱ አካላት አሉ። ይሄንን ፈተሽ ፈተሽ አድርግ የአዲስ አበባ ከተማ አስተዳደርና እነዚህና መሰል ጥቆማዎችን የምንሰጠው እናንተ የአዲስ አበባ ከተማ አስተዳደር በጉዳዩ ላይ ወስዶ ስራዎችን እንዲሰራበት ነው። ሌላው ግን በሀገራችን ላይ ቀደም ሲል ስናነሳ ከነበራቸው ነገሮች ጋር መውቀስ መፍትሄ አይደለም። ቅድም እንዳነሳ ነው መውቀስ መፍትሄ አይደለም። ግን የመፍትሄ ሀሳቦችን ማምጣት ደግሞ ከኛም በተለይ ደግሞ በዘርፉ ላይ ከተማሩ ሰዎች የበለጠ የሚጠበቅ ነገር አለና የተወሰኑ የመፍትሄ ሀሳቦችን እናምጣ። በአንድ ጀንበር ለውጥ አይመጣም፣ በአንድ ጀንበር መፍትሄ አይመጣም። በሂደት ግን ማህበረሰቡን እያነቃን የምንሰራቸው ስራዎች ይኖራሉና የተወሰኑ የመፍትሄ ሀሳብ አምጣና አንድ በጣም የተመሰጥኩበት ጽሁፍ አለ። እሱን ለአድማጮቻችን እናቀርባለን።
እሺ፣ ያው የተለመደ አንድ ፕሮጀክት ወይም አንድ ፕሮግራም ስትቀርጽ የአጭር፣ የመካከለኛ፣ የረጅም ብለህ እቅዶች አሉ። አሁን ባለው የአጭሩ ጊዜ እቅድ ብለህ ብታመጣው መፍትሄው ምንድን ነው? በእርግጥ አሁን professional የሆኑ ሰዎችን ወደ profession ኑ ማምጣት አንድ እሱ ሆኖ ሳለ ማህበረሰቡን ራሱ ማንቃት፣ ማህበረሰቡን በዚህ ትስስር ውስጥ ማምጣት መቻል ማለት ለምሳሌ በጸጥታ ጉዳይ ሲል ማህበረሰቡ ትልቅ ትብብር ነው የሚያደርገው። ስለዚህ በእነዚህ በሌብነት ያልተገቡ አሰራሮችን የሚሰሩ ሰዎችንም ደግሞ ይህንኑ መስመር ተከትሎ ማለት ነው ማህበረሰቡ ጥቆማ እንዲሰጥና የተሰጠውን ጥቆማ አጣርቶ ደግሞ ወዲያው ህጋዊ እርምጃ በመውሰድ፣ ለምሳሌ እንደዚህ ያክል ሰዎች እርምጃ ወስደናል፣ ተጠርጥረው ያዙ፣ እነማን ናቸው፣ ስማቸው ተለይቶ እከሌ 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 የሚባለው በእንደዚህ ሁኔታ ሌብነት ሲሰራ እንደዚህ እንደዚህ ያላግባብ ስራውን ማለት መወጣት የሚገባውን ሳይወጣ ሲቀር ይሄን አይነት እርምጃ ተወስዷል ብሎ በማህበረሰቡ ፊት እንዲማርና ይቅርታ ጠይቆ ራሱን እንዲያስተካክል፣ አለበለዚያ ደግሞ ከቦታው ተነስቶ ሌላ ቦታ የሚመደብ ሳይሆን በቃ ከዛ ከ system ኡ ውጭ የሚሆንበትና ጥሩ የሆነ ከማህበረሰቡ ጋር ቁርኝት የሚፈጠርበት የአጭሩ ጊዜ፣ የመካከለኛው ጊዜ ግን professional የሆኑትን ሰዎች ወደ profession ኣቸው ማምጣት፣ የረጅሙ ጊዜ ደግሞ ከስር ያሉትን ተማሪዎችን በምንድን ነው በስነ ምግባርና በዲሲፕሊን በሞራል የተገነቡ ወጣቶችን፣ ምክንያቱም አንዱም የእንትናችን ችግር ምንድን ነው? ያው ብዙ ጊዜ ተደጋግሞ እንደተባለ የሞራል የዲሲፕሊን ነገር ስለሌለን ያንን ነገር ማምጣት የሚቻልበትን የሃይማኖት ተቋማትን ቤተሰብም እነዚህ አካላት በአንድ ላይ በመሆን ስነ ምግባሩና ዲሲፕሊኑን የጠበቀ እንትን ሞራሉን የጠበቀ ማህበረሰብ እንዲፈጠር የረጅም ጊዜ አድርገው መስራት አለባቸው። አለበለዚያ ግን እንዲሁ እየተቸን ሳይሆን እኛም የራሳችንን ጠጠር ከቤተሰብ ይጀምራል። ልጄን እንዴት ነው የማሳድገው? ልጄ የሆነ ነገር ሲያመጣ ከየት ነው ያመጣው ይሄ ነገር፣ ብር ስጠኝ ወይም ደግሞ ይህን የሆነ ነገር እፈልጋለሁ ሲል ምን ልታረግበት ነው? ከእንደገና የሆነ እቃ ይዞ ሲመጣ እነዚህ አይነት ነው። ምክንያቱም እነዚህ ነገሮች አድገው ነው ልክ ስራ ላይ ሲገባ ያንን ነገር የሚተገብረው። ቤተሰብ ውስጥ ያልተሰራ ስራ ነው ተቋማት ላይ እንዲሰራ የምንፈልገውና በረጅም ጊዜ ቤተሰብ ላይ መሰራት አለበት። ቤተሰብ ላይ በአጭር ጊዜ ግን ማህበረሰቡንና እነዚህ የ civil servant እንትኖችን አቆራኝቶ እርስ በርስ ተጠባብቀው የተሻለ ነገር እንዲመጣ ማድረግ ይቻላል። በጸጥታው ላይ ባለፈው ስላየን ይህንን ነው የምጠቁሙ።
ጥሩ። የተከበራችሁ አድማጮቻችን፣ እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያ ነው። ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን እንገኛለን። ታምራት መሐመድ፣ አብርሃም ሰብስቤ በጋራ ሆነን እናንተን እያስተናገድን ነው። ጣቢያው አዋሽ 90.7 ነው። ዘወትር ከሰኞ እስከ ሐሙስ ከ4 ሰዓት እስከ 6 ሰዓት ድረስ እንደዚህ ባሉ ሀገራዊና ወቅታዊ ጉዳዮች ላይ የሚነጋገረው ይመለከተኛል ኢትዮጵያ የሬዲዮ ፕሮግራም ዝግጅት በተለይ ወቅታዊ በሆኑ ጉዳዮች ላይ አገርን ለማዳን፣ ማህበረሰብ ለማንቃትና የተለያዩ ሀሳቦችን በማንሳት ከእናንተ ከውድ አድማጮቻችን ጋር የምንነጋገርበት platform ነው። ይሄ ሰዎች ብዙ ጊዜ በሀገር ጉዳይ ላይ አንዳንድ ባለስልጣናትና ፖለቲከኞች ለምን ስማችን ተነሳ፣ ለምን በእናንተ አፍ ገባን ብለው የሚሉ ሀሳብ ሊያነሱ ይችላሉ። እኛ የእነሱ ጉዳያችን አይደለም። ህዝብ የማዳንና ሀገር የማዳን ጉዳይ ነው። በዚህ ሂደት ውስጥ ጥቂት የሚባሉ ግለሰቦችን ለማስደሰት፣ ጥቂት የሚባሉ ባለስልጣኖችና ፓርቲዎችን ለማስደሰት አይደለም ይመለከተኛል ኢትዮጵያ የሚሰራው። እኛ የምንሰራው ሀገርን ለማዳን ነው። ሀገር በማዳን ውስጥ ችግሮች ካልተነገሩ፣ እኔ በነገራችን ላይ መንግስትን ያግዛሉ ብዬ ከምላቸው አስተሳሰቦች መካከል አንዱ ችግሮችን መንገር ነው። ማህበረሰቡ ጋር ያሉ ችግሮችን ነቅሶ አውጥቶ መንገር የመፍትሄ ሀሳቦችን የተሻለ ማህበረሰብና የነቃ ዜጋ ለመፍጠር እድል ይሰጣል። አንዳንዶቹ ለምን ተነካን ብለው እሪ እምቧ ከረዮ ይላሉ እና ይሄ አያዛልቀንም፣ በጡንቻችሁ አትመኑ። ጡንቻ የትም አያደርስም። የያዛችሁት መሳሪያ አንድ የተኩሶ ሰው ሊገል ይችል ይሆናል፣ ግን ነፃ ህሊና አይሰጣችሁ፣ ነፃ እረፍት አይሰጣችሁም። ለህሊናችሁ መኖር የምትችሉ መሆን መቻል አለባችሁ። በምትሰሩት በእያንዳንዱ፣ በንግዱ፣ በጋዜጠኝነቱ፣ በየትኛውም የሙያ መስክ ላይ የተሰማራችሁ ሰዎች ለህሊናችሁ ነጻነት ስትሉ ነው መኖር መቻል ያለባችሁ። ሌላ ሀገር የለንም። ያለችን አንድ ኢትዮጵያ ናት። ለዚች ሀገር ሁላችንም የጋራ ሀሳብ ማምጣት መቻል አለብን። ጠቅላይ ሚኒስትር ዶክተር አብይ አህመድ አንድ ግለሰብ ነው። እመኑኝ፣ አንድ ግለሰብ ነው። መተጋገዝ፣ መረዳዳት፣ መደገፍ ያስፈልጋል። ስንደግፍ እንዴት ነው የምንደግፈው? ጭፍን ደጋፊ እኮ አለ። ዝም ብሎ የሚደግፍ፣ በቃ ምንም ነገር ያድርግ ጭፍን የሆነ ደጋፊ አለ። ጭፍን የሆነ ተቃዋሚ ደግሞ አለ። ምንም ነገር የማይታየው። ታስታውሳለህ፣ 97 ላይ የነበረው ከምርጫ ሂደት ጋር ከዛ በፊት የነበሩ የፖለቲካ ፓርቲዎችን እንመለከት ነበርና ምንም ነገር አይጥማቸውም። አስፋልት ተሰርቶ አስፋልቱ የተሰራበትን material ይተችልሃል።
ግን ጭፍን ደጋፊ ሳይሆን እጠቀማለሁ የሚል ደጋፊ ነው።
ያ ገብቶኛል። ከስርዓቱ መጠቀም የሚፈልግ ማለት ነው። እኔ ልል የፈለግኩት ምንድን ነው፣ ለመንግስት መጥቀም ከፈለጋችሁ፣ አገርን ማዳን ከፈለጋችሁ፣ ከገዢው የፖለቲካ system ጋር አብሮ የሚሄድ በአንድም ይሁን በሌላ ድምፅ ሰጥተን መርጠነዋል ለ5 ዓመት። ሰው በዚህ ሂደት ውስጥ ማገዝ መደገፍ የምትፈልጉ ሰዎች፣ ግለሰቦችን ሳይሆን፣ ፓርቲ ሳይሆን አገራችሁን የምትወዱ ሰዎች ከግለሰብ ውጡ። ግለሰብ የሚበላ፣ የሚጠጣ፣ የሚሞት ነው። አገር ግን እንደ ሀገር ይቀጥላል። አገራችሁን የምትወዱ ዜጎች አገር ለማዳን በሚደረግ በማንኛውም ጉዳይ ላይ ይመለከተኛል በሉ። አይመለከተኝም ብለን የተውናት እያንዳንዷ ጠጠር ቋጥኝ እየሰራች ተራራ እያከለች ይኸው ዛሬ ማንወጣው ማጥ ውስጥ በየጊዜው አዳዲስ አጀንዳ በተለይ ለጀማሪ ፖለቲከኞች መፈልፈያ እንድንሆን አድርጎናል። ማንም እየተነሳ በየማለዳው የሚበጨረቅበት ሆኗል። አሁን የፖለቲካ system ኡ ራሱ ትንታኔ የሚሰጥበት፣ ሁሉም የሚያወራበት እየሆነ መጥቷል። ቆም ብሎ ለማሰብ እንኳን እድል የማይሰጥ በየጊዜው አዳዲስ አጀንዳ፣ በተለይ ደግሞ መንግስት አስተዋይነት የጎደላቸው መግለጫዎች በየጊዜው ይሰጣል። አሁን የተንጠለጠሉ አጀንዳዎችን ይሰጣል። ህዝብ ይጨርሰዋል። ከዛ በኋላ እኔ መፍትሄ ሀሳብ አለኝ ብሎ ደግሞ ይመጣል። እነዚህ ነገሮች ወዴት ነው የሚያመሩት? ጥንቅቅ ያለ፣ ያለቀ፣ የተጠና ሀሳቦችን እኮ ማንሳት ይቻላል። ለምንድን ነው የተጠናቀቀ ነገር የማትሰጡን? እልቅ ያለ ነገር ለምንድን ነው ማትሰጡን? ችግሮቹን ከነመፍትሄቻቸው ለምንድን ነው ማታስቀምጡት? ለዚህ ነው እኛ ማህበረሰብን በማንቃት ደረጃ በተለይ በተለይ ወደ ጦርነት፣ ወደ እልቂት፣ ወደ መጠላላት፣ ወደ መገፋፋት፣ ወደ አለመከባበር የሚያመሩ ነገሮች እንደ ሀገር እንዲኖሩ አንመክርም። ሁሉም ነገሮች ሀገር እንዲቀጥል ከተፈለገ መከባበር፣ መረዳዳት፣ የሀገርን ሰላም ማስጠበቅ እና ዘብ መቆም ያስፈልጋል። በየጊዜው የሚነሱ አጀንዳዎች እኛ እንዳንስማማና አብረን እንዳንኖር የሚያስችል አጀንዳዎች ናቸው። በዛ በኩል የኦሮሞ አጀንዳ፣ በዚህ በኩል የአማራ አጀንዳ፣ በዛ በኩል የትግራይ አጀንዳ፣ በዚህ በኩል የብሔር አጀንዳ፣ መዓት አጀንዳ ይሰጥህና ስራህን መስራት እንዴት ትችላለህ? ስራ መስራት እንዳንችል እኮ ነው occupied ያደረጉት። አእምሯችንን ያዙት። ጥቂት የግል ጥቅማቸውን ለማካበት የሚሉ፣ እኔ ይሄ word የሚያሸማቅቃችሁ ካላችሁ ተሸማቀቁበት።
ለራሳችሁ ስትሉ ብቻ ህዝብ አታተራምሱ። ልጆቻችሁን ውጪ እያስተማራችሁ እዚህ ሀገር ውስጥ ያሉትን ትንንሽ እንኳን ተቋማት መጠቀም እንዳንችል እድል አትንፈጉን። በሀገራችን እድል አትንፈጉን። ከሌላ ፕላኔት እንደመጣ ዜጋ አይደለም መታየት መቻል ያለበት everybody። So በዚህ ሂደት ውስጥ ማህበረሰቡ መንቃት መቻል አለበት። በየጊዜው ደብረጽዮን ይሄን ተናገረ፣ ዶክተር አብይ ይሄን ተናገረ፣ ከበደ ይሄን ተናገረ፣ ግርማ ይሄን ተናገረ እያልክ ዝም ብለህ የምታመጣው አይደለም መሆን መቻል ያለበት። አገር እንዴት ነው የምትቀጥለው በእንደዚህ አይነት ሁኔታ?
ልክ ነህ። በጣም አሁን ያለንበት ሁኔታ ዝብርቅርቅ ያለ፣ ለዛ ነው ቅድምም ወደ ፈጣሪያችን አንዳንዴ ፈጣሪ ጋር መለስ ማለት አለብን ብዬ የማምነው ይህንን ነው።
አስጨነቅ ነው እኮ እሱ ራሱ።
አዎ፣ እሱ ይችለናል። ትዕግስቱ ስለቻለን ነው፣ እንደኛ ስላልሆነ ነው እንጂ ሰከንድ ይበቃዋል እኛን እንትን ለማለት። እና ግን ምን ሌላውን ደግሞ መገንዘብ መቻል ያለብን አሁን ያለ ነው ይሄ የመንግስት ለውጥ ቢሆን ማለት የመንግስት ቅያሬ revolution፣ ሌላኛው መንግስት ተሰርዞ ልክ ደርግ ኢህአዴግ ሲገባ ደርግን ጥሎ እንደገባው ቢሆን ጥሩ ነው። አሁን ደግሞ አንዱ የዚህ መንግስት አካሄዱ ምንድን ነው? ለውጥ ነው። ለውጥ ደግሞ ስታመጣ የቀደመው አስተሳሰብ ያላቸው ሰዎች አሉ። ቅድም እንዳልከው ነው። በባለስልጣናት መካከል፣ በሰራተኞች መካከል መተማመን የጠፋው ለምንድን ነው? የነበረው እሳቤ እንዳለ ነው። ምናልባት ይሄ ነገር ባይቀጥልስ፣ ገብቶሃል? ይሄ ነገር ባይቀጥልስ፣ እንደገና አይተናል። እንትኑ ጦርነቱ እዚህ ገብቶ ሲደርስ ድረስ ምን ይሉ የነበሩ፣ ተዘጋጅተው የነበሩ ሰዎች ነበሩ። እንትናቸውን ቀይረው፣ መለያቸውን ቀይረው አብረው ለመቀጠል የሚሄዱ ሰዎች ማለት ነው። እነዚህ ሰዎች አይነት እንደዚህ አይነት አስተሳሰብ ያለው ሰዎች ውስጥ ነው ያለ ነው ማለት ያለበት መንግስት ነው ያለ ነው። ስለዚህ ለውጥ ውስጥ ምን አለ ማለት ነው? ነውጥ አለ ማለት ነው። በጣም ያልተረጋጋ ነገሮች። ለዚህም ነው አንዱ ባህሪው ነው ይሄ፣ በቃ አዳዲስ አጀንዳዎች፣ ያልተገመቱ ነገሮችን የምናገኛቸው።
በጣም አንድ የሚያስቅ ነገር ልንገርህ። አንድ ስሙን ብንጠራውም ግድ የለም ግን ሰሞኑን ታስረው ከተፈቱት ግለሰቦች መካከል ነው እና በጣም በርከት ያሉ መግለጫዎችን ከሰጡት ታስረው ከተፈቱ ሰዎች መካከል አሁን ሰው እንግዲህ በእድሜ ወይን በጣም ጣፋጭ ነው የሚባለው በከረመ ቁጥር ነው ይላሉ። ሰው ከእድሜ መማር መቻል ያለበት ይመስለኛል። እድሜያችን የፖለቲካ I mean የኢትዮጵያ ጅምር ፖለቲካ ምርጫ ማከናወን እንኳን ከጀመርን 6 ዙር ነው እስካሁን ድረስ ምርጫ በህዝብ ምርጫ ካርድ መስጠት የቻልነው። በዚህ ሂደት ውስጥ አንዳንዶቹ በጣም ነው የሚያስቁኝ። ማለት ለእነዚህ ሰዎች ሀገር ብሰጥ ምንድን ነው የሚያደርጉት ብዬ እንዳስብ ያደርገኛል። ይሄ ጭር ሲል አልወድም የሚባል or ደግሞ የተለያዩ ርዕዮቶችን እያነበብኩ ነበር ሰሞኑን። አንዳንድ መሪዎች በባህሪያቸው survive ልክ እንደ TPLF፣ ጠቅላይ ሚኒስትሩ ስላሉ ነው TPLF የምለው እኔ፣ ልክ እንደ TPLF survival ኣቸው መኖር የሚችሉት ጦርነት እስካለ ነው። በነገራችን ላይ አንድ መዘንጋት የሌለብህ ነገር 17 ዓመት ጫካ ውስጥ ሆነው ለቆሙለት ነገር ሲታገሉ የነበሩ ሰዎች እንደሆኑ መዘንጋት መቻል የለብህ። በዚህ ሂደት ውስጥ እነሱ የፈጠሯቸውና ያፈሯቸው በአስተሳሰብ ነው እያልኩ ያለሁት። በአስተሳሰብ ያፈሯቸው በጣም በርካታ ወዳጅ መሳይ ጠላቶች አሉ። ሁለት ማሊያ ለብሰው የሚጫወቱ ማለት ነው። ከዚህኛው መንግስት ጋር አብረው እንደገና ደግሞ ለዛ መረጃ በማቀበል ላይ ያሉ የሚታወቁ ሰዎች አሉ። ጭር ሲል አልወድም የሚሉ፣ ሰላም ሲሆን አልወድም የሚሉ፣ የነሱ survival ሰው በመግደል፣ የነሱ survival ንብረት በማውደም፣ የነሱ survival ሌላውን በመበደልና የፍትህ ስርዓቱን በማዛባት፣ ህግን በመጣስ ላይ መሰረት ያደረገ ስራ የሚሰሩ አካላቶች አሉ። የመንግስት ትልቁ ሚና፣ እኔ መንግስትን እንግዲህ ሁሉም ማህበረሰብ ይህን ሀሳብ ይጋራዋል ብዬ አስባለሁ። መንግስት ህግ የማስከበር ስራ፣ መንግስት አገር በሰላም እንድትኖር የማድረግ ስራ፣ መንግስት አገር እንድትለማ እንድትበለጽግ የማድረግ ሚና ነው ያለው። የሚነሱ አጀንዳዎችን ሲመልስ፣ ለሆነ አጀንዳ የሆነ አጀንዳ ሲፈበርክ፣ ለሆነ አጀንዳ ቁጭ ብሎ ምላሽ ሲሰጥ በምን በኩል አገር ሊለማ ይችላል?
አዎ ልክ ነህ። ማለት እንደነዚህ አይነት አካላት እኮ አይቀጥሉም። ቅድም ብያለሁ፣ የተስተካከለ መዋቅር ከተዘረጋ መቀጠል አይችሉም በእንደዚህ ሁኔታ ውስጥ። ምክንያቱም አንደኛ ጊዜ ተሰጥቷቸው እንኳን ራሳቸውን አስተካክለው በ academical በልምድ ራሳቸውን አስተካክለው ለመምጣት ዝግጁ አይደሉም። ምክንያቱም በእንደዚህ በማተራመስ ውስጥ ነው ማትረፍ የሚፈልጉት። ይሄ ነገር ነው። ለምሳሌ ሌባ የሆነ ሰው እኮ በጣም ብዙ ጊዜ የስነ ልቦና እርዳታ ይፈልጋል። የብዙ እንክብካቤ አድርገህ ነው፣ እንክብካቤ አድርገህለት ነው ወይም ደግሞ የአእምሮ እንትን ተደርጎለት ነው ካለበት ነገር እንኳን ሊወጣ የሚችለው። እንደ ሱስ ከሆነብህ ከባድ ነው የሚሆነው ማለት ነው። ስለዚህ በእነዚህ ሁኔታ ውስጥ ያሉ ሰዎች ምንጊዜ ምንድን ነው የሚያደርጉት? አጀንዳ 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 እየተፈጠረ ከእንደገና ደግሞ ይሄ system ሆን ተብሎ የተሰራ ነው። ምክንያቱም እኛ ተረጋግተን ማሰብ ከቻለን ምን ማድረግ በራሳችን መበልጸግ ማልማት እንችላለን ማለት ነው። በእንደዚህ ውስጥ እንኳን አባይን የመሰለ ነገርን እየገነባን ያለ ነው። በእንደዚህ ሁኔታ ውስጥ እንኳን የሆኑ ነገሮችን እያደረግን ያለ ነው። ነገር ደግሞ ከተረጋጋ፣ ሰላም ከሆነ ደግሞ ሰው እንደፈለገው የሚንቀሳቀስ ከሆነ ደግሞ በተሻለ አገራችን ትገነባለች በኢኮኖሚ ማለት ነው። ስለዚህ በኢኮኖሚ ከተገነባች ደግሞ እንዳትበለጽግ ደግሞ የሚፈልጉ አካላት አሉ ማለት። የነዛ አካላት ደግሞ ምንም ይሁኑ አሻንጉሊት ሆነው ተላላኪ ሆነው የሚሰሩ ሰዎች እንዳሉ መዘንጋት የለብንም። ከእንደገና ደግሞ እንዳልኩ ነው፣ ውሃ ከሌለ አሳ እንደማይኖር ሁሉ ግጭትና ብጥብጥ ከሌለ መኖር የማይችሉና የእነሱ ሕይወት በግጭትና በብጥብጥ ውስጥ የተመሰረተ አካላትም ደግሞ እንዳሉ መዘንጋት የለብንም። እነዚህን አካላት ናቸው አንዱ እንትንም። ስለዚህ አሁን እኛ የምንለው እንደ ይመለከተኛል ኢትዮጵያ እያወራን ያለ ነው፣ የምትሰሙን አድማጮቻችን የእነዚህ ሰዎች ግብአት አትሁኑ ነው። ነገሮችን ስንሰማ፣ ነገሮችን ስናይ ከየት ነው ምንጩ፣ ከየት ነው ይሄ ነገር አጀንዳው የተነሳው፣ ከየት ነው፣ ለምንድን ነው ይሄ የሚሆነው የሚለው አስተውለን እንድንመረምር ያስፈልጋል።
Nice። አድማጮች፣ ይመለከተኛል ኢትዮጵያ ጋር ናችሁ። 0115543316 መደወል ትችላላችሁ። ጣቢያው አዋሽ 90.7 ነው። ታምራትና መሐመድ አብርሃም ሰብስቤ በጋራ ሆነን እናንተን እያስተናገድን እንገኛለን። ይሄ ጽሁፍ ቆየት ያለ ነው። ስታደምጡት የመች እንደሆነ መገመት በጣም ትችላላችሁ። ለውጥን መቋቋምና መፍራት። ለውጥን በምናብ ይወዱታል እንጂ በተግባር አይዳፈሩትም ሰዎች። የስርዓት ለውጥ ሲሆን ደግሞ ፍርሃቱ ያይላል። የፖለቲካ ስርዓት ለውጥ ሲሆን ደግሞ ከማንኛውም ስርዓት ለውጥ በላይ እጅግ ያስፈራል። የፍርሃት ፖለቲካዊ አንድምታ ከታሪክ አንጻር እየተመለከትን ስለ ራሳችን ለውጥ ለምንድን ነው ማናወራው? የፍርሃት ዘመን፣ Reign of Terror፣ 1793 እስከ 1794። የመጀመሪያው የፈረንሳይ አብዮት መባቻ ላይ ከፍተኛ ፍርሃት ሰፍኖ ነበር። አምባገነኑ ሉዊስ 16ኛን ገርስሰው ሰብአዊ መብትና ሕገ መንግሥታዊ አስተዳደርን ከአሜሪካ ለመኮረጅ የሞከሩት ፈረንሳውያን እርስ በእርሳቸው ተቀናቃኝነት ባፈሩት የለውጡ መሪዎች ጊሮንዲኖችና ያቆቢኖች አንደኛው ሌላኛውን የአብዮቱ ጠላት በሚል በደም የታጠበ አብዮት በማድረጋቸው 25,000 ለሚደርሱ ሰዎች እልቂት መንስኤ ሆኗል። ያን ጊዜ የፍርሃት ዘመን በሚል ታሪክ ጸሐፊያን በደንብ አድርገው ያስታውሱታል። ይህን የፈረንሳይ ሐሳብ ያለንበትን የፍርሃት ወቅት ፍንትው አድርጎ የሚያሳይ ይመስለኛል። ለመሆኑ ይሄ ፍርሃታችን የፈረንሳይ አብዮት የወለደው የፍርሃት ዘመን ጋር የሚያመሳስለው ነገር አይሆንም ብላችሁ ትገምታላችሁ? ለአብነት ቀይ ሽብር። ምናልባት ለአሁኑ ትውልድ አባት የሚባሉት የያ ትውልድ አባላት የሚፈልጉትን ለውጥ አቅጣጫውን እንዳይስት በየግላቸው መቆጣጠር እንዲመቻቸው ሲባል የሄዱበት መንገድ ሽብር ነበር። ቀይና ነጭ ሽብር ብለው የሰየሙት ሽብር።
በዚህ መንግስታዊና መንግስታዊ ያልሆኑ የሽብር ድርጊት ሳቢያ አምነስቲ ኢንተርናሽናል እንደሚለው ማለት ነው እስከ ግማሽ ሚሊየን የሚደርሱ ሰዎች አልቀዋል። ሌኒን ያለ ቀይ ሽብር ማህበረሰባዊነት አይገነባም ብሏል በሚል በአንድ ርዕዮተ ዓለም እኔ በልጥ እኔ በልጥ በሚልና ደርግ ጊዜያዊ መንግስት አቋቁሞ ወደ ካምፑ ይመለስ የሚሉና ሌሎች አብዮትን ያቀጣጠሉ የጥያቄዎችን መልስ በመሻትና በመንፈግ መካከል ለመገዳደል ሳይቀር የሶቪየት ህብረት ቀይ ሽብር የሚል ስም የተዋሱት ኢሰፓዎችና ነጭ ሽብር የሚባል ምላሽ የሰጡት ኢህአፓዎች ልክ የፈረንሳይ አብዮት ልጆች እንደሆኑት ግሪንዶኖችና ያዕቆቢኖች አብዮት ልጆቿን በላች ተብሎላቸዋል። ይህን ተከትሎ የቻለው ሲሰደድ የቀረው መፍራት የሚችለውን ያክል የሚፈራበት ታሪክ ተፈጥሯል። ይህ ፍርሃት በከፊል የተቀረፈው ኢህአዴግ አፍላ የስልጣን ዘመን ላይ ነበር። ድህረ ምርጫ 97። ግንቦት 7 ነው 1997። የወቅቱ ጠቅላይ ሚኒስትር የነበሩት ክቡር አቶ መለስ ዜናዊ በቴሌቪዥን መስኮት ቀረቡ። ከዛ ዕለት ጀምሮ ለ30 ቀናት ምንም አይነት ህዝባዊ ስብሰባ ማድረግ እንደማይፈቀድና ፌዴራል ፖሊሱም ተጠሪነቱ በቀጥታ ለሳቸው ሆኖ በተጠንቀቅ እንደሚቆም ገለጹ። ጉዳዩ አስጨንጋጭ ነበር። ምክንያቱ ደግሞ የዛን ዕለት የተካሄደው ምርጫ እንጂ ሌላ ምንም ነገር አልነበረም። ሰኔ ወር ላይ ኢህአዴግ ምርጫውን በበላይነት እንዲሸነፍ ምርጫ ቦርድ አስታወቀ። ኢህአዴግ አሸነፈ። ተቃዋሚዎች ምርጫው ይደገም ያሉባቸውን ቦታዎች በአብዛኛው በመከልከሉ በየከተማው ህዝባዊ ቁጣ ተቀሰቀሰ። በወቅቱ ኢህአዴግ ያቆሰለውን አክስሎ የገደለውን ገድሎ ለመደራደር ፈቃደኝነት በማሳየቱ መጠነኛ መረጋጋት ተከሰተ። ነገሩ ግን ብዙም ሳይዘልቅ በቀጣዩ ዓመት ጥቅምት 22 1998 ነገሩ ሁሉ ወደ ብጥብጥ ተገልብጦ ተጠሪነታቸው በጠቅላይ ሚኒስትር የነበሩት የፌዴራል ፖሊስ መንግስት ባመነው ብቻ 193 ሰዎችን ሕይወት ቀጠፉ። ከዚያም ኢትዮጵያ ውስጥ እንደገና ፍርሃት ነገሰ። በቀይ ሽብር ነጭ ሽብር ፍጅት ዶክተር አለማየሁ ረታ እንደሚሉት ማለቴ ነው። እጅ እጁን በእሳት ብረት እየተገረፈ አብዮቱን የተነጠቀው የኢትዮጵያ ሕዝብ የለውጥ ፍርሃት በኢህአዴግ የዲሞክራሲ ዝማሬ ተዘናግቶ በምርጫ ለውጥ ቢጠይቅም የኋለኛው ከፊተኛው የጎላ ለውጥ እንደሌለው በሚያረጋግጥ መልኩ ዳግም የፍርሃት ዋሻ ውስጥ እንዲሸሽግ በልማት ስም ዲሞክራሲውን መልሶ ተነጠቀ። ከማያውቁት መልአክ የማያውቁት ሰይጣን ሳይሻል ይቀራል። ሌላኛው በፖለቲካ የስርዓት ለውጥ ላይ የሚመጡ ተቃዋሚዎች ምንጭ ተደርገው ከሚያውቁት መልአክ የሚያውቁት ሰይጣን ይሻላል የሚለው አባባል ይገልጸዋል። ይህ ሕዝብ ይህን ተረት የፈጠረው ካለፈው ልምዱ በመነሳት ይመስለኛል። የሚመጣው ለውጥ በግልጽ የማይታየው ሕዝብ የባሰ ይመጣብኛል ብሎ መፍራቱ የሚያስገርም አይደለም። ይህን ተረት ለመሻር ለውጥ አምጥቶ የኋለኛው ከፊተኛው እንደሚሻል በተደጋጋሚ ማስመስከር ብቻ ብቻ መፍትሄው ነው። የዚህ ተረት አምላኪዎች ኢህአዴግ ራሱ እንዲለወጥ እንጂ ፓርቲው በሌላ እንዲተካ አይፈልጉም ነበር። እርግጥ ነው እነዚህ ሰዎች የዘነጉት አንድ ነገር አለ። ኢህአዴግን መለወጥም ራሱ ለውጥ መሆኑን የምናወራበት ጊዜ ይመጣልና ነው። ዛሬ ዶክተር ዳኛቸው አሰፋ የቀድሞ አምባገነኖች እልፍ ሀብት ማፍራት ይወዱ ነበረ፣ የአሁኖቹ ግን ሕዝብ መግዛት ብቻ ነው የሚያስደስታቸው ይላሉ። ይህ አባባል ግን የእኛዎቹን የሚገልጻቸው አይመስለኝም። መሪዎቻችን በጣም ሀብታሞች ከመሆናቸው የተነሳ ለመናጢ ድሃ እንኳን የማይበቃ የወር ደሞዝ እየተቀበሉ አነሰኝ ሲሉ አይደመጡም። ልጆቻቸውን ዓለም አቀፍ ትምህርት ቤት ያስተምራሉ፣ ሕንፃ ይገነባሉ፣ ትልልቅ አክሲዮኖች ይገዛሉ። በአጭሩ ልታይ ልታይ አይሉም እንጂ ሀብታሞች ናቸው። ቁም ነገሩ ሀብታም መሆናቸው ብቻ ሳይሆን የሀብታቸው ምስጢርም ሳይቀር ሕዝቡ ማወቁ ላይ ነው። እናም አዲስ ተረት ተፈጥሯል። የጠገበው ይግዛን የሚባል። ይህም እንዲህ ሌላው ለውጥን የመቃወሚያ የሚያስፈራ አንድ ምክንያት ሆኖ ሊመዘገብ ይችላል። ሰውኛ የለውጥ ፍርሃት ለውጥ የሚያስፈራን ቀድመን የጠቃቀስናቸው እሳት የጎረሱ እሳት የለበሱ የለውጥ ገጠመኞች ብቻ አይደሉም። ጥልቀቱ ይለያይ እንጂ በሁሉም ሰው አእምሮ ውስጥ ተፈጥሯዊ የለውጥ ፍርሃትና መቋቋም resistance አለ። የስነልቦና ምሁራን ሰዎች ማንኛውም አይነት ለውጥ የሚቃወሙባቸውን የተለያዩ ምክንያቶችን ይዘረዝራሉ። አንድ ምሳሌ ላንሳ። ሰዎች የሚሰበክላቸው ለውጥ ጥቅሙ ላይታያቸው ይችላል፣ ወይም የሚጎዳቸው አይነት ይሆናል። ለውጦቹ በእርግጥ ይመጣሉ ብለው ማመን ይቸገራሉ፣ ወይም ደግሞ ይመጣበታል የተባለውን መንገድ ላያሳምናቸው ይችላል። ለውጡን አመጣለሁ ወይም እመራለሁ በሚለው አካል እምነት ላይኖራቸው ይችላል። ለውጡን ቅድሚያ ላይሰጡት ይችላሉ። ወይ ደግሞ ለውጡ ለእነርሱ ዋጋ የሚሰጥ ወይም ከለውጡ በኋላ ተወዳዳሪ የመሆን አቅም ያላቸው አይመስላቸውም። ለውጡ የተለያየ ክህሎት ወይም ሌላ መለያ ያላቸውን የሚጠቅም ብቻ መስሎ ሊታያቸው ይችላል። ለውጡ ተጨማሪ ኃላፊነት ወይም ስራ ይዞባቸው የሚመጣ ሊመስላቸውም ይችላል። ከሁሉ በላይ ደግሞ ሰዎች ከለመዱት የምቾት ዞን መውጣት እጅግ በጣም ይከብዳቸዋል። ሰዎች አንድን ለውጥ የሚቋቋሙት በብዙ መንገድ ነው። እነዚህ መንገዶች ለውጡን በሚያመጡ እርምጃዎች ላይ ካለመተባበር እስከ ለውጡን የሚቃወሙ እንቅስቃሴዎችን ማራመድ ሊደርስ ይችላል። እነዚህን ፍርሃቶችና ለውጥን የመቋቋሚያ ምክንያቶች እንኳን መላ አገሪቱን እለውጣለሁ ብሎ ለተነሳ ፓርቲና አራማጅ ቀርቶ አንድን ድርጅት አሰራር እለውጣለሁ ብሎ ለተነሳ መሪ ከባድ ፈተናዎች ናቸው። ጥቂት መፍትሄዎችን አነሳለሁ። የለውጥ ፍርሃቱን ለመስበር የመጀመሪያው ለውጡ እንደሚያስፈልግ የሚያምን፣ ለውጡ የሚመጣበትን መንገድ የሚያመላክት፣ ፍርሃቱን የሚጋፈጥ፣ ችግሩን የሚቋቋምና ስሜቱን ማጋባት የሚችል ፈርቀዳጅ መሪ ወይም የሚችሉ መሪዎች ያስፈልጋሉ። ቆም ልበል እንዴ? መሪ የሌለው የለውጥ ሂደት አለ ብሎ ማለት በጣም ይቸግራል። ለውጡ የሚመለከታቸውን ሰዎች፣ የህብረተሰብ አካላት በለውጡ ሂደት ውስጥ ዋና ተዋናይ ማድረግ የስርዓት ለውጥን በተመለከተ ብዙ ከማውራት፣ ከመወያየትና መረጃ ከመለዋወጥ በላይ ፋይዳ ያለው ነገር የለም። የለውጡ ባለቤቶች ስለ ለውጡ ማወቅና በቂ ግንዛቤ ማፍራት የሚችሉበትን መንገድ በአትኩሮ ማሰብና መተግበር ያስፈልጋል። ይህ ካልሆነ ለውጡን የተቀበሉ ቢመስሉም እንኳን ለተግባራዊነቱ ላይታዘዙ ይችላሉ። ለውጥ ሲካሄድ ለውጡ የሚጎዳቸው አካላት፣ የህብረተሰብ ክፍሎች ሊኖሩ ይችላሉ። በለውጡ በቀጥተኛ መንገድ የሚታወኩ ሰዎች የለውጡ ሰለባ ሳይሆን የለውጡ ተቃዋሚ የሚሆኑት እንዴት ነው የሚለው ዙሪያ ላይ ቀድሞ መዘጋጀት፣ መዘጋጀት ብቻም ሳይሆን በለውጡ ምንም አይነት ቁስልና ጠባሳ እንዳይፈጠር መጠንቀቅ ያስፈልጋል። አለበለዚያ ያ የለውጥ ቁስል ሁሌም የታሪክ ማጣቀሻ ሆኖ መቅረቱ የግድ ይሆናል። ለውጥ ሁሌም የተለያየ ነገር ይፈልጋል። ግን ምን ያህል በአንድ ጊዜ ብዙና ትልቅ ለውጥ ለማምጣት መታገል የሰው ልጅን የልምድ ቀጠና አፈራርሶ አዲስ ልምድ እንዲገነባ ማድረግ በመሆኑ ከመክበዱ ባሻገር ለግራ መጋባትና ለስህተት መንገድ ይከፍታል። ስለዚህ ለውጦችን በአንዴ ሳይሆን ቀስ በቀስ በየእርከኑና በበቂ ዝግጅት ማካሄድ ያስፈልጋል። ለውጥን በአንድ ጀንበር ለማስኬድ መሞከር አያስፈልግም። ይህ በተለይ በፖለቲካዊ ስርዓት ላይ በጣም የሚከብድ ይመስላል። ነገር ግን የማይቻል ነገር አይደለም። ሆኖም የስርዓት ለውጥ አንዱን በአንዱ ለመተካት ከማሰብ ይልቅ ከነባሩ ጎን ለጎን አዲሱን በማስጀመር ነባሩን ስርዓት እየገደሉ አዲሱን እያጎለበቱ የሚሻገሩበትን ጊዜ ማመቻቸትና ማቀድ ያስፈልጋል። ስጋቶችን አለማጣጣል ያስፈልጋል። ጥንቃቄ ማድረግ ያስፈልጋል። ለውጥን መቋቋም ሰውኛ ባህሪ ነው በሚል ብቻ በቸልተኝነት ማለፍ ተገቢ አይሆንም። ምናልባት አንዳንዴ የሚነሱት ስጋቶች፣ ፍርሃቶች እውነትም ተገቢ ስጋቶች ሊሆኑ ይችላሉ። ስለዚህ ስጋቶች፣ ፍርሃቶችና ጥያቄዎችን ጆሮ መስጠት ያስፈልጋል። ህልም ተፈርቶ ሳይተኛ አይታደርም። ለውጥ የግድ አስፈላጊ ነገር ነው። ሁሌም የማይጠቅም ቢሆን እንኳን ለብዙሃኑ ሲባል የግድ መምጣት መቻል አለበት። የለውጥ ፍርሃትንና ተቃውሞን እንደ ችግር ሙሉ ለሙሉ ማጥፋት አይቻልም። ነገር ግን በቂ ዝግጅት በማድረግ በተገቢው መንገድ መቀነስ ይቻላል። የለውጥ ፍርሃትንና ተቃውሞን ሳይቀንሱ ግን ለውጥን መጨበጥ አይገርማችሁም? ዘበት ነው። የፈረንሳዮቹ የፍርሃት ዘመን አንድ ዓመት ሳይዘልቅ በሞቀ አብዮት ተገፍቷል። አብዮትን እየወለደ ከአራት አብዮት በኋላ የዛሬዋ ፈረንሳይ የበለጸገችና ዲሞክራሲያዊ ሆናለች። ለእኛም ይህ የፍርሃት ዘመን ተገፎ ብልጽግናና ዲሞክራሲ እንዲመጣ ፍርሃታችንን ለመጋፈጥ መቁረጥ ይመለከተኛል ማለት አለብን። መፍራት ያለብን ፍርሃትን ራሱን ነው እንዲል ፍራንክሊን ሩዝቬልት። እና ለውጥ ላይ ነን ለማለት ነው።
አዎ፣ ለውጥ ላይ ነው። ለውጥ ላይ መሆናችንም ነው ብዙ ነገሮች እየፈነዳዱ እየወጡ ያሉት። መውጣታቸው ደግሞ መልካም ነው። ምክንያቱም ወጥተው ወጥተው ሲያበቃላቸው የተሻለ ነገር ይኖራል። ግን ያው የሚያስከፍሉን ዋጋ ግን በጣም ከባድ ነው።
ለውጥን የምናስተናግድበት መንገድ፣ ለውጥ የሂደት ጉዳይ ነው። በአንድ ጀንበር የሚመጣ ምንም ነገር የለም። አንድ ልጅ ለመውለድ ሚስት ማግባት ይጠበቅብሃል፣ ሽማግሌ መላክ ይጠበቅብሃል። ከዛ ደግሞ የተወሰነ ጊዜ ከእሷ ጋር ማሳለፍ ይጠበቅብሃል። በጣም ብዙ ነገሮቻችን እንግዲህ በአንድ ጀንበር የሚመጣ ምንም ነገር እንደሌለ የሚያሳዩ ናቸው። ዩኒቨርሲቲ የገባኸው አንደኛ ክፍል ሳትማር አይደለም።
ልክ ነህ።
ሂደቶች አሉት፣ ራሱን የቻለ ሂደት አለ። በዚህ ሂደት ውስጥ ግን ለውጡን የምናስተናግድበትና ለውጡን የምንመራበት መንገድ በጣም መቃኘት መቻል አለበት። ትላንትና የነበረውን ስህተት ምንደግም ከሆነ እሱ ለውጥ አይደለም። ባለህበት እርገጥ እንደሚለው የሀገሬ ሀሎ አድማጭ አለን። እሺ።
አለን፣ ባለበት እርገጥ።
እንዴት ነህ?
ሁሉ ሰላም፣ ተጠፋፍተን ነበረ።
ሁሉ ሰላም።
አንዳንድ ስልኮችም እንግዲህ በሚመለከተን ጉዳይ ተገናኝተናል።
አዎ።
የኢትዮጵያ ጉዳይ የማይመለከተው የለም።
ልክ ነው።
ዛሬ ደግሞ የአፍሪካ ህብረት መቀበያ ሳምንት አዲስ አበባ ደምቃ ሸብርቃ እየታየችበት ያለ ሁኔታ ነው እና ደስ በሚል ሁኔታ ነው። እንግዲህ ከኛ ምን ይጠበቃል? ግመሎቹም ይሄዳሉ፣ ውሾቹም ይጮኻሉ ነው የሚባሉ።
ልክ ነው።
እንዳልከው አንዳንድ አመድ ቶሎ አይለቅም። የምንሰማቸው ከዚህ በፊት ታረሙ፣ ተገሰጹ፣ እንደገና ደግሞ ወደ ህብረተሰብ ተቀላቀሉ ሲባል ብዙ እቃቃ ጨዋታ ጨዋታው ፈረሰ እቃቃ የሚባል ነገር የምናያቸው ነገሮች ስም አንጠራም እና እንዳልከው ብዙ የምናያቸው ነገሮች አሉ መስተካከል ያለባቸው። ምክንያቱም አገር ሁልጊዜ የሁላችን በጎ አስተሳሰብ ይፈለጋል። ሁላችንም አልጋ ባልጋ አናቃፊ ከሚሆን አንዳንድ ሰው ዝም ማለት ራሱ ጨዋነት ነው እና እንዳልከው ይህች ሀገር ህዳሴውን በማበልጸግ ገና በህዳሴውም በአፍሪካ ህብረት ስብሰባ ብዙ ተግዳሮቶችን አሳልፋ እዚህ ትልቅ ደረጃ ስንደርስ እንግዲህ መላው ህብረተሰብ ሰላም ጠባቂ በመሆኑ ነው።
ልክ ነው።
ጥቂቶች የፈለጉትን ቢያደርጉ ህብረተሰቡ ካሰበ በዛም ሸኔ በዛም ምናምን የሚባለው በሚያመጣው ነገሮች ሀገር አትናወጥም። ህብረተሰቡ ግን የሰላሙ ጠባቂ ራሱ ነው። ከበፊቱ ምን ለውጥ አለ? ለውጥ ሁልጊዜ ሂደት ነው። በፊት ከነበር ነው ምን ተማርን? አሁን ያለው ምንድን ነው? መሀል አደርባይ፣ አንዳንዴ ደግሞ ጣልቃ ገቦች ወይም ደግሞ ማሊያቸውን ያልቀየሩ የባንዳ የሚባል አንዳንዴ አባባል አለ መሰለኝ መሀል ላይ አማርኛው ስትጠቀምበት እሱ ምንድነው ገለጹ አማርኛ ቋንቋ መሰለኝ። ይህ አማርኛ ቋንቋ ሲገለጽ እንዳልከው በዛኛው ቋንቋ ውስጥ የሚገለጸው በሁለቱም ውስጥ ወደ አመዘነው። ከዚህ በፊትም ማሊያቸውን ሳይቀይሩ ነውጥና ለውጥ ናፋቂዎች አሉ በዚች ሀገር ላይ። ነውጥ ናፋቂው ራሱን ካለየ፣ ለውጥ ናፋቂው ካላሸነፈ ኢትዮጵያ መቼም ቢሆን እንዳልከው ይሄ አፍሪካ ህብረት መሰብሰቢያነቷ ትልቅ ሀገር መሆኗ እንዳልከው ደግሞ ዓለሞች ሁሉ አይችሉትም የሚሉትን ነገሮች እኛ እንችላለን እያልን ባለንበት ሰዓት ላይ ብዙ ተግዳሮቶቹን ቢኖሩም ማህበረሰቡ ግን እንዳልኩ 100 ምናምን ሚሊዮን ህዝብ አለ። ከ100 ሚሊዮን 90ውም 80ው ሚሊዮን ይሄን ነገር እውነታውን ተጨብጦ ወደ እውነት ከታገለ ጥቂቶቹን እነዛ እንዳልኩ አነፍናፊዎቹንም የሚጮሁትንም ገብተውም ደግሞ ያልታረሙትም ሌላ ነገር ደግሞ ማድረግ የሚፈልጉትም እንግዲህ አንዳንዴ መውጣት ከሁሌ መውጣት አይደለም። በወንጀል ህግ አንዴ ወንጀል ሰርተህ ብትወጣ ደጋግም ሁለት ሶስቴም ትመጣለህ፣ አመል አይለቅምና። ስለዚህ ይሄ ከሚሆን ግን እነዛም እያወቁ ቤተሰብ አገር አለ፣ በቅተናል፣ ምንድን ነው የተማርነው፣ ታስረን ምን ፈታን፣ ስንወጣት እንዴት ነው የወጣ ነው፣ ቀጣይ ብንገባስ ምንድን ነው የሚለውን ማወቅ አለባቸውና ሁላችንም ለለውጥ ሳይሆን ለነውጥ ሳይሆን ለለውጥ ተነስተን እቺን ሀገር እናስቀጥላለን። አመሰግናለሁ።
በጣም ነው የማመሰግነው። Thank you።
አመሰግናለሁ።
እሺ፣ ቀደም ሲል እያነሳን እንደነበረው ለውጥን የሚጠላ ማንም የማህበረሰብ ክፍል የለም። ለውጡን የምትመራበት መንገድ ነው። ትላንት የነበረውን ስህተት ዛሬ የምትደግም ከሆነ እሱ ለውጥ አይደለም።
ለውጥ የሚጠላ አካልም አለ አዎ።
አለ። አይ እኔ እንደ ሰው እያወራው ስለሆነ ነው።
Okay፣
እንደ ሰው እያወራው ስለሆነ እንደ ሰው ስታወራ ማለት አሁን ከሰው ሌላ ስም አልሰጣቸውም፣ ግን ይሄ ሰብአዊነት ያላቸው ለህሊናቸው የሚያድሩ ሰዎች ለውጥን አይጠሉም። በራሳቸውም ላይ በሌላውም ላይ የሚመጣ ለውጥ የሚያስደስታቸው ይመስለኛል። እንደ ሰው ልጅ ጥሩ ህሊና እንዳለው ሰው ልጅ እና የሚመራበት መንገድ በጣም መሰረታዊ መሆን መቻል አለበት። ምርጫ 97ን ተከትሎ በሀገራችን ውስጥ እያስተናገድናቸው ያለናቸው ነገሮች ቀላል የሚባሉ አይደሉም። ከዛ በኋላ እንግዲህ አሁን በጠቅላይ ሚኒስትር ዶክተር አብይ አህመድ የለውጥ ዘመን ተብሎ ከመጣም በኋላ እያስተናገድን ያለነው ነገር ቀላል የሚባል አይደለም። ከመጀመሪያው ጀምሮ እስካሁን ድረስ እንግዲህ ለውጥ ነው እያልን እየተቀበልን በጣም ብዙ ስንክሳሮችን እያሳለፍን እንገኛለን። እንዘርዝራቸው ካልን ጊዜ አይበቃንም። አድማጭ አለን። ሄሎ፣
ሄሎ፣ ሰላም ነው ጌታዬ?
አለን አለን።
እሺ፣ ሰለሞን
እንደምን አላችሁ ሰለሞን?
እግዚአብሔር ይመስገን።
ምን እንስማ?
እሺ፣ እንግዲህ ያው ብዙ ነገር ሰምተናል። አሁን የተናገራችሁት ያቀረባችሁት ያለው ነገር ሁሉ እውነት በጣም ጥሩ ነው ሁሉ ነገር። እኔ አሁን ለውጥን በተመለከተ ነው። ይሰማል አይደል?
ይሰማል።
አዎ፣ እንግዲህ ለውጥ ሁላችንም ሁሉም ለውጥ ይፈልጋል። ግን አንድ ለውጥ እኔ እንደማስበው ለውጥ የሚባለው እታች ህብረተሰቡ ያለበት ድረስ ሲደርስ ነው። ያ ለውጥ ያሰኛል። ግን አሁን ባለበት ሁኔታ የተወሰነ ቦታ ለውጥ ሆኖ ህብረተሰቡ ጋር ካልደረሰ ለውጡ ምን ዋጋ አለው ነው። የመልካም አስተዳደር ችግሩም ሙስናውም አሁን ያሉት የፖለቲካ ሁኔታዎች ምስቅልቅል የሚወጣበት ነገር እነዚህ ነገሮች በየመንግስት መስሪያ ቤቱ ያለው የመልካም አስተዳደር ችግር እነዚህ ሁሉን ለውጡ ህብረተሰቡ ዘንድ ካልደረሰ የለውጡ አለ የምንለው ነገር ምን ላይ ነው ነገር ነው። ሌላው ደግሞ ብዙ ጊዜ አሁን በመንግስት መስሪያ ቤቶች ላይ ቅድም ያነሳው ነገር አለ። በመንግስት መስሪያ ቤት ላይ ባለስልጣኖች አሉ። እነዚህ ባለስልጣኖች እውነት ለሀገርና ለህዝብ ነው የቆሙት፣ ለራሳቸውና ለጥቅማቸው ነው የቆሙት? ይሄ ራሱ መነጣጠር አለበት። በአብዛኛው ስንመለከት ብዙ ስንሄድ እና ስንመለከት በአብዛኛው ህብረተሰቡን የሚጠቅም ስራ ነው ወይ የተሰራ ያለው? ህብረተሰቡ ሲሄድ ነገር እንዴት ነው ሊያጋልጥ የሚችልበት system አለ ወይ? ይሄ ሁሉ መታወቅ መቻል አለበት። ብዙ ጊዜ በእኛ ሀገር ውስጥ በዜጎች ላይ ችግር የለም፣ በህብረተሰብ ላይ ችግር የለም። ብዙ ጊዜ ችግር ያለ በችግር ላይ ደግሞ ችግር የሚፈጥረው በባለስልጣኖቻችን ነው። ብዙ ጊዜ ህብረተሰቡን ሊያገለግሉ ነው ወይ? ከስሙ ራሱ ስንነሳ እኮ ባለስልጣን ነው፣ ህዝቡ ላይ ስልጣን አለው ነው እንጂ ህዝብን ሊያገለግል ነው ወይ የሚለው ነገር መታየት መቻል አለበት። ስብሰባ፣ ስልጠና፣ የመልካም አስተዳደር ችግር፣ ሙስና ህዝቡ ላይ የተጫነበት ነገር ነው። በችግር ላይ ሌላ ችግር የተፈጠረበት ነው እና መንግስት ለውጥ አመጣለሁ ብሎ ተነስቶ ለውጥ ከአንገት በላይ አይደለም። ዋናው ለውጥ ያለው ከአንገት በታች ነው፣ ህብረተሰቡ ጋር ነው መሆን ያለበት ለማለት ነው። ጌታዬ አመሰግናለሁ።
በጣም አመሰግናለሁ አቶ ሰለሞን። አቶ ሰለሞን እንዳነሳው በጣም የገረመኝ የአማራ ክልል ያ ሁሉ መከራ እየበላን ጠቅላይ ሚኒስትሩ በዘመቱበትም ጊዜ እዚህ ድግስ ነበረ። ሴክተር መስሪያ ቤቶች ላይ ተሰብስበው ድግስ የሚደግሱ ተቋማቶች ነበሩ። ሪፖርት የሚያደምጡ ተቋማቶች ነበሩ። በድግስ ማለት ነው። አንዳንድ ጊዜ ግራ ይገባሃል። ወይ እኔ ተሳስቻለሁ ወይ ደግሞ system ኡ ልክ አይደለም ብለህ እንድትል ብቻ እንድታወራ የሚያደርጉ ብዙ ነገሮች ያሉ ይመስለኛል። ማለት ብዙዎች የግል ሞባይላቸውን አውጥተዋል፣ እኔን ጨምሮ ማለት ነው። ብቻችንን እያወራን እየሄድን ነው። አድማጭ አለን። ሄሎ።
ሄሎ፣
ጤና ይስጥልኝ።
አብሮ ይስጥልን ማሜ፣
እንደምን አለ?
ደህና ነኝ። እንዴት ነህ?
ሁሉ ሰላም።
ታረቀኝ።
ታሬ እንዴት ነህ?
አለሁ፣ ሁሉ ሰላም
አለሁልህ። ምን እንስማ? ጠፍተህብናል።
አለሁ፣ እያደመጥኩ ነበር። ያው አልመስለኝ ነው።
እሺ፣ እሺ ጌታ።
በተለይ መጀመሪያው ክፍል ላይ በጣም በርካታ አሪፍ ሀሳቦች ተነስተዋል እና እኔ እንትኑን አጠቃላይ እንደ ሀገር ከገባንበት ችግር ለመውጣት ተቋማዊ ስራ ለምንድን ነው የማንሰራው? ከግለሰብ መልካም ፈቃደኝነት ላይ የተንጠለጠለ ስራ እስከ ምን ያደርሰናል የሚለው የሁልጊዜ ስጋቴ ነው። በውይይት ላይ አነሳዋለሁ። እንደምታውቀው ቅድም አሁን ያነሳችሁት የዚህ የጫኝና አውራጅ ላይ ሁሉም ሰው እኮ ሰርቶ እንዲበላ ማንም ይፈልጋል አይደል? አንተ አቅም ይሄ እዚህ ድረስ ነው፣ ስለዚህ ከዚህ በላይ አልችልም ስትል መብት ነው እኮ ሊከበርልህ የሚገባው አይደል? ተስማማ ካለህ አንድ ፖሊስ እዛው ጨርሱ ካለህ እሱን ለምን ያስፈልግሃል ታዲያ? አየህ፣ በስምምነት የማትጨርሳቸውን ጉዳዮች በህግ ሊፈታልህ ነው ዩኒፎርም ለብሶ የሚዞረው አይደለ?
ልክ ነው።
ይህንን ደግሞ የሚመራው ደግሞ ተቋም አለ፣ ራሱን አባሉን አይደል? ደረጃጀት አለው። አሁን ዝም ብለን ጠቅላይ ሚኒስትሩን ከማንሳታችን በፊት ይሄ አባል የወጣበት ተቋም ምን ስራ ያውቀው ከስምምነት ውጭ የሆነበት አይደል?
ሄሎ ታሬ፣ ሄሎ።
ሄሎ፣ አለሁ።
አለህ? እሺ፣ እሺ፣ ይሰማል።
አለሁ። ስለዚህ ተቋማዊ ይሁን ያልኩህም ለዚህ ነው። እኔ እያንዳንዱን structure ማየት ያለብን ይመስለኛል። እኔ በጣም እየናፈቀኝ ነው። ይሄ ከጦርነት ድባብ ውስጥ ወጥተን ሌሎች ስራዎቻችን መቼ ነው የሚከወኑ? ትምህርት ቤት ይኸውልህ፣ ልጄን አቅም በጣም ስለቸገረኝ የግል ነበር የማስተምረውና የመንግስት ትምህርት ቤት አስገብቼዋለሁ። በ6 ወር ሊሆነው ነው አሁን የመጀመሪያ ሴሚስተር ላይ ያልቅ ነው አይደል? በ6 ወሩ ገና ትናንትና ገባች ያለኝ አስተማሪ አለች። ክፍሉ ውስጥ ሳትገባ ይሰማል?
አዎ ይሰማል፣ ይሰማል።
አራት አምስት ገጽ note፣ ስድስተኛ ክፍል ተማሪ ነው። በጣም ጎበዝ ተማሪ ነው። የሚገርምህ የኔ አይደለም እኮ የልጅ ካደገ በኋላ አይደል የሀገር ነው የትውልድ ነው።
እሺ፣
አራት አምስት ገጽ note ጻፉ ብሎ ይሰጠዋል አስተማሪው። በጣም እያዘንኩ ነው። የሚገርምህ ክፍል ውስጥ የማይገቡትን የማይቆጣጠር ዳይሬክተር ቁጭ ብለው አሁን አገሪቷ ጦርነት ላይ ነች ያለችው ማንም ትኩረት አይሰጥም በሚል ቁጭ ብሎ የሚበላውስ ደሞዝ ይሆንለታል ወይ? ሲጀምር መምህርነት ላይ እኮ የደሞዝ ስራ አለ። እኛን እኮ ያስተማሩን እኮ መምህራኖች እኮ እናውቃለን አይደል እንዴ? እቤት እስከምንገባ ድረስ እኮ ስነ ምግባራችንን እኮ ይከታተሉ ነበር አይደል? አራት አምስት ገጽ ጻፉ። 3 ወር 4 ወር አስተማሪ ሳይገባ ቁጥጥር የማይደረግበት፣ በነገራችን ላይ ብዙ ያልተነገረላቸው ዝም ያሉ ግን ትውልዱን እየገደሉ ያሉ ስራዎች አሉ። አሁን ከዚህ ከጦርነቱ ሽፋን አድርገው ማለት ነው።
ለዚህ ነው እኮ እኛ እንደይመለከተኛል እንደዚህ ያሉ ጉዳዮችን ነቅሰን አውጥተን በግልጽ መነጋገር። አሁን ችግሩ ምንድን ነው? ሁሉን ነገር ገፍተን የሆኑ ባለስልጣኖች ጋር እንወስዳለን። ባለስልጣኖቹን እኮ እኔ እናንተ ነው የምንከፍላቸው። እነዛ ባለስልጣኖች ተቋሙን እንዲመሩ ተቀምጠዋል። ካልመሩ እናነሳቸዋለን። የምናነሳቸው ደግሞ እኔ እናንተ በሰጠናቸው ካርድ ብቻ ሳይሆን በሕግ አግባብ መጠየቅ መቻል አለብን። እነዚህ ሰዎች ሀገራችንን እየገደሉ ነው። አዎ እየገደሉ ነው። ስለዚህ ቦታው ላይ አያስፈልጉም። የሚያስፈልጉ ሰዎች ቦታው ላይ እንዲመጡ ማድረግ ይቻላል። የሚዲያ role
የሚገርምህ ሄደህ ስትናገር አንተ የመማር ማስተማር ሂደት ውስጥ እኮ ይህን ያህል ምን እንደምንሰራ ምን ታውቃለህ፣ አብረን ትውላለህ ወይም እኮ የሚል ርዕሰ መምህር ተፈጥሯል እኮ። Defense ያደርጋል ታውቃለህ፣ ይከላከላል ለመምህሩ።
በጣም ነው ያዘንኩት። እኔ ስም መጥቀሱ ይቅር እንጂ ልክ እንደ የኔ የስድስተኛ ክፍል ተማሪ የ11 ዓመት ልጅ እንኳን ታዝቦ በቃ መሄድ ደበረኝ እኮ ታሪ class ውስጥ አለኝ። አባቴ መሄድ እያስጠላኝ ነው አለኝ። ምን ነው ስለው አያስተምሩም አለ። ከስድስት period ሁለት period ነው ተምሮ የሚመጣው። ምንድን ነው የሚሰራው ማሚ? ሌላው ደግሞ እኔ ይጨናል አይደል? እያንዳንዱ እኮ አሁን ኃላፊነት እንዲወጣ እኮ አገር እንደ ሀገር ትለወጥ ነበር አይደለ? እኔ ችግሬን የሚነግረኝ መሪ ምን ያደርግልኛል? ምን ያደርግልኛል?
ምንም አያደርግም።
ለምሳሌ አሁን በቅድም ብለሃል፣ እኔ ዶክተር አብይን አትንኩብኝ የሚል አንድ አድማጭ ነበር። ስም መጥቀሱ ይቅር፣ ከእኛ ጋር በጣም አንተ ጥሩ ሲሆን ጥሩ ነው፣ የሚታረመውን ነገር እንዲታረም ካላረከው ምን ታደርጋለህ? አንተ ራሱ እንደ ዜጋ ምንድን ነው ሚና? አትናገሩብኝ፣ አትንኩብኝ የሚል ሰው ነበር። ይሄ እኮ ለእሳቸውም ለሀገርም እኮ አይጠቅምም እኮ ጭፍን ጥላቻ፣ ጭፍን ተቃውሞ፣ ቅድም እንዳልከው ጭፍን ደጋፊነት ይሄ ነው እኮ ገደል ውስጥ የከተተን። ለምሳሌ እኔ ቅድም ህግ ዜሮ ነው፣ የህግ የፍትህ ጉዳይ ዜሮ ነው ሲሉ ሰምቻለሁኝ ባለፈው። በጣም ነው ያዘንኩት። እኔ አንተ ብትለኝ ይሻለኛል እሳቸው ከሚሉኝ። ለምን መሰለ፣ የህግ የበላይነትን የማያረጋግጥ መንግስት ምን ያደርግልሃል? የመጀመሪያ እኮ ስራው ይሄ እኮ ነው። ለእኔ ለአንተ እኮ ስጦታ አይደለም እኮ ማሜ፣ ስጦታ አይደለም የሚሰጠን እኮ። አንተ እዛ ጋር ያለው ህግ የሚያስከብር ይሄ ወንጀል መከላከል ላይ ያለ መንገድ ላይ ያለ ፖሊስ ቅድም ባልነው አግባብ የዜጎችን መብት ካላስጠበቀ ምንድን ነው የመንግስትነት ሚናው? Role ኡ ምንድን ነው የሚሆነው? አሁን እሳቸውም እንደኔና እንዳንተ ችግሩን አጉልተው የሚናገሩ ከሆነ፣ የበታቾቻቸውን የፍትህ አካላት እየገመገሙ እርምጃ የማይወስዱ ከሆነ ይሄን እንዲነግሩኝ ነው ወይ እኔ እሳቸውን የመረጥኳቸው? ጥሩ ጎን አላቸው፣ አዎ አላቸው። ምንም እኮ ጥያቄ የለው። በ3-4 ዓመት ውስጥ ግን ደግሞ ያሉ ስንክሳሮችን፣ እንትኖችን፣ ስህተቶችን ደግሞ ስታስብ የመጀመሪያ አካባቢ ታስታውስ እንደሆነ ገና ባንክ መዘረፍ ሲጀምር እኮ ይሄ የፖለቲካ መንገራገጭ ነው የሚል ነገር ነበር አይደል? የዛሬው ምን እንበለው ማሚ? የዛሬው ምን እንበለው? ለምሳሌ መጀመሪያ አካባቢ የነበረው ከዚህ ከእንትኑ ጋር ተያይዞ ከባንክ ዘረፋው ጋር ከሰዎች መሞት ጋር ተያይዞ ታስታውሳለህ? ከ4 ዓመት በፊት በጣም ጥቂት ነበረ ድርጊቱ አይደል? በጣም ጥቂት ነበር እና ያኔ ምንድን ነው ተብሎ ጥያቄ ሲነሳ አይ ይሄ ከለውጡ ጋር ተያይዞ የሚመጣ ነገር ነው አሉና አይ ትክክል ነው፣ ይሄ ልንጋራቸው ይገባል አለ። አሁን ጫፍ የወጣውና አንተ አንድ ቁም ሳጥንና አልጋ ለማውረድ እዚህ ደረጃ የተደረሰው የጎበዝ አለቃ የተፈጠረው ያኔ የተናገሩት ነገር አይደለም ወይ? አንተ ገና ችግር ይገጥመናል እያልክ ነው እንዴ የምትሄደው? ችግርን defense የምታደርግበትንም ነገር እያዘጋጀህ ነው እንጂ ቅድም አንድ አድማጭ አሁን አንተ የጠየቅከን ጥያቄ አለ፣ solve የሚያደርግ መፍትሄ የሚያመጣ ሀሳብ እናንሳ ብለሃል አይደል? ዜጋው ከመጠቀም ውጭ ምን ሊያደርግ ይችላል? በአንድ በኩል እኮ መረጃ ስጡን እኮ ይለዋል። መረጃ ስትሰጣቸው ደግሞ መረጃውን ያዳፈነውን አካል ተጠያቂ ያደርጉልን እና በጣም ይሰለቻል የተደጋገመ ንግግር። 4 ዓመት
እንደውም መረጃ ከሰጣቸው በኋላም እንደሚያደርጉ ታውቃለህ። አንድ ጊዜ ያጋጠመኝን ነገር ልንገርህና እንዲሁ ለጠቅላላ እውቀት ይሆናል ብዬ ነው። ሞባይል የሰረቀ አንድ ሰው already ሞባይሉን ሄዶ ነገረ፣ ንገረን ተባለ። ከዛ በኋላ እነሱ ልጁ ጋር መረጃውን ሰጥተው በአንተ ጉዳይ ላይ መረጃ የነገረን ይሄ ግለሰብ ነው ብለው ለልጁ ነገሩት። Already አብረው እንደሚሰሩ ታውቃለህ። ስለዚህ አንተ መረጃ ምንም ትርጉም የለውም ማለት ነው።
ምንም ጥያቄ የለውም። አንድ ነገር ልንገር፣ አንድ አካባቢ ላይ ተደጋጋሚ ወንጀል የሚፈጸሙባቸው ቦታዎች ተብሎ ሚዲያ ላይ የተነሱ ቦታዎች እስኪ እስካሁን ያልጠሩ ማለት ነው። ለዘመናት ነው የምናወራባቸው። በነገራችን ላይ እኔ ተቋማት ላይ ያሉ ሰዎች ኃላፊዎች እዛ ሄደው ፎቶግራፍ ከሚነሱ ከአመራሮቹ ጋር በቴሌቪዥን ከምናያቸው ለምንድን ነው መንደር ላይ ስራ የማይሰራው? የተመደበበት ቦታ ላይ ስራ ለምን አይሰራም? ማለት ይሄን ሚና ካልተወጣልህ እኔ በየትኛውም የመንግስት ለውጥ ብናደርግም በየትኛውም ስርዓት ውስጥ ተቋም ካልገነባ ለውጥ አታመጣም። ተቋሙን ደግሞ ደምሮ የሚፈትሸው ባለፈው ሚኒስትሮችን ሲሰበስቡ ነበር አይደል ጠቅላይ ሚኒስትሩ። እኔ አሁን አንድ የታከተኝ ነገር እንደ ግለሰብ የግለሰብ role እንዳላቸው አውቃለሁኝ ቅድም እንዳልከው፣ ግን ደግሞ የመሪነት ሚና ከግለሰብ ይዘላል። አንተ ልጅ አንተን ነው የሚመስለው፣ አንተን ቤተሰቡን ነው የሚመስለው። ምንድን ነው እየነገሩ የሚሸኟቸው ያስብልሃል። አንዳንዴ ተነጋገሩ አይደል ሰው ተቋም ላይ ያመጣ ነው ለውጥ ምንድን ነው ብሎ አይፈትሹም እንዴ? እኔ የምነግረው የትምህርት ቤት ችግር እኮ የተቋም ችግር እኮ ነው። ይሰማል አይደል?
አዎ እየሰማሁ ነው።
አዎ። ስለዚህ እኔ ይኸውልህ ተቋም ውስጥ ግለሰቦች ስላሉ የግለሰቦች ለውጥ አብሮ ተቋሙ ስለሚለውጠው እሱ ላይ የማሰራ ከሆነ አንድ አይነት አዙሪት ውስጥ ነው የምንሆነው። ሌላኛው በጣም መታረም ያለበት ይሄ በጣም አንድ አይነት recycle የምናደርገው ነገር አለ። መውጣት አለ። የሆነ ቦታ ላይ ጦርነት ሲካሄድ ከዛ ባሻገር ያሉ የልማት ስራዎች እኮ ጦርነቱን መደገፍ አለባቸው አይደል? አንተ ህግ ለማስከበር ስትሄድ እኮ ኢኮኖሚ ጠንካራ ሆኖ የምታወጣውን ነገር የማይደግፍልህ ከሆነ ኢኮኖሚ እኮ አብረህ ነው ገደል የምትገባው እኮ አይደል? በሌሎች ሀገሮች ጦርነትን የሚሸከም ኢኮኖሚ ያስፈልጋል ይባላል። እውነት እኮ ነው። እዚህ የሚያደቁ ሰዎች እኮ ያ መሳሪያ ይዞ ፊት ለፊት የምትፋለሙ ነው ታውቀዋለህ። እዚህ የኔ ልጅ ትምህርት ላይ እየገደለ ያለውን ዳይሬክተርና አስተማሪ ምን ልበለው? እኔ አንዳንድ ሆን ብለው እንደሚመስለኝ ታውቃለህ። ኢሳት ላይ አንድ ያዩዋቸው ሰው አሉ። ጥሩምባ እየነፉ ትምህርት ሚኒስቴር ወደ ለውጡ ከመቀላቀሉ በፊት ትምህርት ቤቶችን ይፈትሹ እያሉ በጥሩምባ ሲናገሩ ነበር አንድ ግለሰብ። በጣም የተሰማኝ በጣም በቃ እኔ ልጅ ያለው ነገር ነው የታየኝ። እና ብዙ ትምህርት ቤቶችን አሁን ብትፈትሽ እንደዚህ አይነት ስሜት ታይባቸዋለህ። 30 ቀን ቆጥሮ ደሞዝ የመብላት፣ 10 እና 20 ገጽ ጻፍና ና ብለህ note መስጠት፣ አንድ መስመር የማያስረዳ።
በነገራችን ላይ ታሬ ከዚህ በኋላ ምንድን ነው የምናደርገው? እንደሚመለከተኛል ኢትዮጵያ ይሄ አሁን ተቋማት አይጠሩም፣ ግለሰቦች አይጠሩም፣ እሽሩሩ ይባላሉ የሚባል ነገር የለም። ተቋሙ ላይ ያየናቸውን እያንዳንዱን ነገሮች እነዚህ ናቸው የሀገር ነቀርሳና gangrene እየሆኑ የሚያስቸግሩት። ግለሰቦቹን በሚዲያ አግባብ አይቶ መርምሮ እነዚህ ግለሰቦች ጋር ልክ አንተ ጋር የአንተ ልጅ ላይ የደረሰው ሌሎች ብዙ ሺዎች ጋር የሚደርስ ነው። እነዚህን ግለሰቦች በሙሉ ከስር መንግሎ ማንሳት ያስፈልጋል። ተቋማቶችን ማንሳት ያስፈልጋል። እኛ አሁን እየተቸገርን ያለ ነው። ለምሳሌ just like አሁን እንደ ሚዲያ መነገር ስለሌለበት እንጂ ተቋሙ አይጠራም፣ ግለሰቡ አይጠራም አልን። Okay አወራ ነው እኔ እናንተ ለምን እናወራዋለን? ለውጥ ካላመጣንበት ምን ያደርጋል? ለአየር ሰዓት ፍጆታ እኮ ነው የሚሆነው። ያንተ ልጅ እንደሚሞተው ሁሉ በጣም በርካታ ዜጎች ደግሞ እዛ ውስጥ አሉ። እያወራን ያለነው ስለ ኢትዮጵያ እንጂ ስለ አንተ ልጅ አይደለም።
ትክክል።
ሰው በዛ አግባብ ስልክን ወስዳለሁኝ በውስጥ መስመር አብሪሽ ስልክ ተቀበልኝ የታሬን እናወራና ግለሰቦቹን እስከ ትምህርት ተቋሙ ድረስ ሄደን ማናገርና መረጃውን የማጋለጥ mandate ኡ ስላለን በዚህ ደረጃ ነው ከዚህ በኋላ መሄድ ያለብን እንጂ እሽሩር ያልን ለውጥ ማናመጣበት ነገር ላይ ጉንጭ ማልፋት ምንም ትርጉም ያለው ነገር መስሎ አይሰማኝም።
በጣም ደስ ይለኛል። ይሄ የ100 ቀን ግምገማ ያሉትና ሚኒስትሮችን የሰበሰቡት ደግሞ ሚኒስትሮቹ በሚመሩት ተቋማት ውስጥ ምን እንዳለ አሁን መሬት ላይ ያለው እውነታ ሌላ ነው። እነሱ እየተገናኙ ይገማገማሉ። ቴሌቪዥን ላይ እናየዋለን እኮ ፕሮግራሙን። እኔ እንደው ለክቡር ጠቅላይ ሚኒስትሩም ቢሆን ይህን ያህል በርካታ ጠንካራ ስራ እንደሰሩ አምናለሁ። እንደ ግለሰብ ግን ክፍተቶቻቸውን እንዳይጋርዷቸው አብረው ያሉ ሰዎች የኔ ስጋት ማለት ሌላ ኑሮ ነው እየኖርን ያለ ነው። እኔ አንዳንዴ ፈገግ ብለው መግለጫ ሲሰጡ ምናምን ሳይ እንዴ ሌላ ሀገር ነው እንዴ እየመሩ ያሉት እኚህ ሰው ላለው ለምን መሰለህ የበለጸጉ ሀገሮች ላይ ያሉ መሪዎች እንኳን እንደዚህ ዘና ብለው ሲናገሩ አታይም። ጥሩ ነው እኮ confidence ኣቸው፣ ችግር የለብኝም እዛ ላይ። ግን ስለሌላ ሰው የሚያወሩ እየመሰለኝ ነው። እዚህ የኔ ልጅ እየሞተ ነዋ። ገብቶሃል? መንደር ላይ የማየው ነገር ሌላ ነዋ።
በጣም ነው የማመሰግነው ታሬ።
እድሜ ይስጥልኝ።
ተባረክ። ስልክህን አስቀምጥልኝ። እሺ። አብሬ ስልክ ተቀበልኝ። የተከበራችሁ አድማጮቻችን ይመለከተኛል ኢትዮጵያን እያደመጣችሁ ነው። ሀሳቡ ስለ ኮረኮረኝ ነው ይቅርታ ብሎ የዘወትር የጠፋው ቤተሰባችን ሲሳይ አያሌው የቃሊቲው አንድ ሀሳብ ልኳል። በጎሳ በብሔር ጉርብትና ሻክሮ ሚመልሰን አጣን ገዝቶና መክሮ ደካማዎች ሆንን መለያየት ወደድን ጋለብን በቋንቋ ጊዜ ለዋወጠን ገመዳችን ላላ ያቆራኘን በአንድ ምሳራችን በዛ ሚቆርጥ የዘር ግንድ ክፋት ተለማመድን ግድ አይሰጠን ሆነን ፍቅርን አረከሷት ቋንቋ እየተመነ ተጥደን በነገር እሳት ጉልቻ ላይ ትስስር አብሮነት እንደ መጥፎ ሲታይ መረረ ኑሯችን ፍቅር እየራበን ለጋራ መቆምን አፈራርሰን ንደን ማገር አልባ ጎጆ በየግል ስንቀልስ መሰረታችን አብሮነት ሳናድስ ድልድዩ ፈረሰ መንገዱን አራቀው እኛነት ተረሳ የኔ አጥር በዛው ሚዘባበቱብን እንደሚፈልጉት ያለንን እያጣን ነገር ስንፈትኑት ዋጋ እየከፈልን በችግር ስንዳክር ጣሯን አበዛ ነው የእኛይቱን አገር ነበርን ሆነን ቀረን በትላንታችን ስም ወረትና ወሬን ከፊት ስናስቀድም ይወዘውዘናል አንድ ሆነን ሳንቆም። ሲሳይ አያሌው የቃሊቲው የላከልን ግጥም ነው። እጅግ አድርገን እናመሰግናለን። የተከበራችሁ አድማጮቻችን ቀደም ሲል ስናነሳ እንደነበረው እኛ ጉንጭ ለማልፋት አናወራም። ከዚህ በኋላ መረጃ ለመስጠት ብቻ አይደለም የምናወራው። ተቋማቶች ጋር ያልሰሩ ግለሰቦችን እያነሳን የማይሰሩ ሰዎችን mandate ኡ አለው። በነገራችን ላይ የሚዲያዎች ሚና ያው አለ አይደለም ከዳቦና ሻይ ያላለፈ ስለሆነ እንጂ የኑሮው የጋዜጠኛው የሚኖርበት ሁኔታ ሚዲያዎቹ ያሉበት ሁኔታ ሆኖ እንጂ የሚዲያዎች role አራተኛ መንግስት የሚያስብላቸው እንደዚህ ያሉ ትውልድ ገዳይ አገር የማያሻግሩ እንቅፋት የሚሆኑ አካላቶችን መንግሎ አደባባይ ላይ ማውጣት ነው። Mandate ኡ አለው። መረጃዎችን ማጋለጥ ይችላል። እንደዚህ ያሉ ተቋማቶች ካሉ መረጃዎችን አድርሱን።
እኛ ከዚህ በኋላ ጉንጭ ለማጥፋት ጉንጭ ለማልፋትና መረጃ ለመስጠት ብቻ አይደለም የምናወራውና የሚመለከታቸው አካላት አሉ። እኛ ይሄን ማለት እኛ ከስልጣን እናስወግዳለን እያልኳችሁ አይደለም። ይሄንን የሚመሩ አካላቶች አሉ። እነሱ እርምጃ ካልወሰዱ ሰው ስህተት ሲሰራ by the way immediately እርምጃ ይወሰድበታል አይደለም። ከድርጊቱ እንዲጸጸትና እንዲማር ግን ማድረግ ይቻላል። Especially የትምህርት ተቋም፣ የጤና ተቋም፣ የማህበረሰብ አገልግሎት የሚሰጡ ተቋማቶች፣ ማዘጋጃ ቤት፣ እነዚህ ማህበረሰብ የሚገለገልባቸው ተቋማቶች አሰራራቸውን ማሻሻል ማዘመንና ትውልድ የሚያሻግር መሆን መቻል አለበት ብለን ስናነሳ የሀገራችንን አንድ ግለሰብ ብቻ እየወቀስን፣ አንድ ግለሰብ ብቻ እያሞገስን፣ አንድ ግለሰብ ብቻ መሲህ እያደረግን የምንኖርበት ጊዜ አይደለም መኖር መቻል ያለበት። አድማጭ አለን። ሀሎ፣ የመጨረሻ አድማጫችን።
ሰላም አለይኩም።
ዋሌኩም ሰላም ወራህመቱላሂ ወበረካቱ።
ሙዬ፣ ወደዛ መሄድ አለብህ። አሁን ወዳልከው እርምጃ መሄድ አለብህ።
አመሰግናለሁ።
እውነት በበቀደም ደውዬልህ አብራር ነኝ።
እሺ።
በፕሮግራሜ ላይ ሀሳብ ብቻ መለዋወጡ መፍትሄ አይደለም ብዬ ነው የማምነው።
ልክ ነው።
ችግሮችን ታነሳለህ፣ ችግሮችን ታብላላለህ ከህዝብ ጋር፣ ግን የሚመጣ ለውጥ አይኖርም። በዚህ ማንቃትህ ልክ ነው። ህብረተሰቡ መንቃት አለበት፣ መብቱን መጠየቅ አለበት። ግን የሚመለከታቸውን ክፍሎች ግን በዚሁ ፕሮግራም እያቀረብክ መሞገት አለብህ ብዬ አምናለሁ።
በጣም አመሰግናለሁ። ሹክረን።
ከህዝብ ጋርም አገናኝ። ለምሳሌ ያህል እኔ ልንገርህ፣ እዚህ የመኪና ጉዳይ፣ ስርቆት ጉዳይ አሁን በበቀደም ጎሮ አካባቢ መስጊድ፣ ጎሮ መስጊድ አካባቢ አንድ አይሱዙ ተሰርቋል። እስካሁን ድረስ አልተገኘም። እዛ ያሉ ዘበኞች ታስረዋል። ሽማግሌዎች ናቸው ታስረዋል። ቤተሰቦቻቸው እንግዲህ ምን ሊሆኑ እንደሚችል ይኸው ምን ያህል እንደሚያናጋ። አንድ የእህቴ ልጅ 2 አመቱ ነው ተሰርቆበት 5L ጠፍቶ ቀርቷል፣ አልተገኘም። ስለዚህ ጉዳዩ በጣም አሳሳቢ ነው።
እንደ ቀልድ
ንብረት ጠፍቶ የማይገኝ ከሆነ፣ መኪናን ያህል ነገር የማይገኝ ከሆነ ምንድን ነው security ው ያለው የጸጥታ አካል ያለው የክትትሉ ደካማ ነው ማለት ነው። ስለዚህ እኔ እንዳውም በዚህ ጉዳይ ላይ እንደው አንተ ተነሳስተህ ይህን ጉዳይ እስከ መጨረሻው ድረስ ወስደህ ለኃላፊዎች እንኳን ብታቀርብልን ብትሞግትልን አለን እኛ መረጃ ተሰርቀን 2 አመታችን ነው፣ ጠፍቶ ቀርቷል፣ አልተገኘም እስካሁን ድረስ።
ጥሩ
አንዳንዱም ይልሃል ታርደው ነው ይልሃል። እንዴ እንዴት ነው የሚታረደው? የሚታረድበትን ቦታ አያውቅም እንዴ የጸጥታው አካል?
በደንብ ነው የሚያውቀው።
ስለዚህ ለምንድን ነው ታዲያ ህብረተሰብ እየተጎዳ ነው ያለው? እኔ የወንድ የእህቴ ልጅ እውነቴን ነው የምልህ ትዳሩ ሁሉ እስከ መፍታት ድረስ ደርሷል። ገና ልጅ ነው፣ የመጀመሪያ ያገባ ልጅ ነው። ገና የ20 ምናምን ዓመት ልጅ ነው። ስራ የሚሰራው የለም። ያችን መኪና ወሰዱበት፣ ቆመ በቃ። ስለዚህ ሞግት፣ ቀጥልበት፣ አነጋግር። ከአንተ ከጎንህ ነን። አመሰግናለሁ።
በጣም አመሰግናለሁ አብራሪ፣ ሹክረን። እንደተባለው በሁለት መንገዶች ልታዩ ትችላላችሁ። ይመለከተኛል ኢትዮጵያ ማህበረሰብ ያነቃል። ጎን ለጎን እንደዚህ ያሉ በጣም critical የሆኑ ነገሮች ሲኖሩ አይመስልም ታሜ? ለውጥ ለማምጣት የባለቤቱን ለምሳሌ አሁን ታሬ ያነሳው ሀሳብ በጣም የብዙ ትምህርት ተቋማቶችን ዞረን ብንፈትሽ በሀገራችን አሁን ላለችበት ውድቀት፣ አሁን ላለችበት ያልተገባ ምልከታ አንተ የዜግነት ክብር እኮ መዘመር ወንጀል የሆነባቸው እኮ የትምህርት ተቋማቶች እኮ አሉ። እነዚህ ትምህርት ተቋማቶችን የትምህርት ሚኒስቴር አያውቃቸውም ወይ? እነዚህ ትምህርት ተቋማቶች ሁል ጊዜ የሆነ ሰው ሲሄድ ገንዘብ አፉ ላይ እያስያዙ የሚመልሱበት ምክንያት ምንድን ነው? የሚሄደው ሰው ኃላፊነት የሚሰማው አይደለም ወይ? ያንተ ልጅ ነገ የሚማርበት ትምህርት ተቋም አይደለም ወይ? ብዙ ትውልድ እየገደልን አይደለም ወይ? ነገ አገር ይረከባል የምትለውን ዜጋ ዛሬ ላይ እየገደልኩ አይደለም ወይ? ብዙ የምናነሳቸው ነገሮች አሉ። በተለይ በተለይ ቅድም እንዳነሳ ነው ከዚህ ከለውጥ ከዚህ ከአገረ መንግስት ጤናማ ከሆነ አገረ መንግስት ግንባታ ጋር በተያያዘ እንደገና ደግሞ በየአካባቢው ከሚነሱ በየጊዜው ከሚነሱ አጀንዳዎች ጋር በተያያዘ ከማይተረሙ ግለሰቦች ጋር በተያያዘ ያነሳናቸው በጣም በርካታ አጀንዳዎች አሉ፣ እጭቅ ያሉ አጀንዳዎች አሉ። ነገር ግን ምንድነው መሆን ያለበት? እኔ ማህበረሰብን ጎን ለጎን ማንቃት በጉዳዮች ላይ ቅድም አንተ እንዳነሳኸው እንደዚህ ያሉ ነገሮች ሲመጡ ጆሮ ያለ መስጠት፣ በተለይ አገርን የሚያፈራርሱ አስተሳሰቦች ሲመጡ ጆሮ ያለ መስጠት። ሁለተኛ እንደዚህ ያሉ ጉዳዮች ሲነሱ፣ አካባቢያቸው ላይ የሚያስተውሏቸው ነገሮች ሲነሱ፣ አንተ ትምህርት ቤት እኮ የግል ትምህርት ተቋማት ላይ ብትሄድ በየቀኑ ገንዘብ መሰብሰቢያ mechanism ነው አላቸው። በየቀኑ communication book ላይ ነገ celebrity አለ፣ 100 ብር ላክ ትባላለህ። 3 ቀን ትቆይና ደግሞ የሆነ ነገር ላክ ትባላለህ። ይሄንን አይናገርም ማህበረሰቡ አይናገርም። ዝም ብሎ መላክ ብቻ ነው። ምክንያቱም ከልጁ ጋር አይተዋወቅማ። ላክ የተባለውን ብቻ ነው የሚልከው።
የግል ትምህርት ቤት ላይም አንዱ ሌላኛው ክፍተት አስተማሪ ራሱ አንዱ ይመጣል፣ አንዱ ይሄዳል። ከእንደገና የሚያስተምረው ራሱ በዛ ነገር ላይ የተማረ ነው ወይ? ለምሳሌ እንግሊዝኛ የሚያስተምረው በምንድን ነው የተመረቀው የሚለውን ነገር ብታይ ብዙ የማይገናኙ ነገሮች አሉ። ማለት በአንድ ሲሚስተር ስንት አስተማሪ እንደሚቀያየር ግል ትምህርት ቤት ላይ፣ መንግስት ትምህርት ቤት ላይ ደግሞ ቅድም ታረቀኝ እንዳነሳው እንደዛው የማይገቡ አስተማሪዎች አሉ ማለት ነው። በእርግጥ ባለፈው ሚኒስትሩ ፕሮፌሰር ብርሃኑ ነጋ
90% ብሎ አምነዋል።
አምነዋል። ያነሱት ነገር አለ። ሂደቱን እንፈልጋለን፣ ማየት ይፈልጋል። እንደተባለው በአንዴ የሆነ የሚመጣ ነገር የለም። ግን ያው እንዳልከው ቅድምም ቃል እንደተገባው ይህን ነገር ወደ ፊት ለፊት በማውጣት ህዝቡ ማወቅ ያለበትን ነገር ማወቅ አለበት ማለት ነው። ራሱን ለእንትንም ማለት አላግባብ ለሆኑ ለሌብነት፣ ለእንደዚህ ለሙስና፣ ለተበለሻሸ አሰራር ህዝብ ራሱን የማታገያ እንትን ነው ማለት በስርዓቱን በጠበቀ መንገድ ማለት ነው መጠየቅ እንዲችልና መስተካከል ያለበትም ከህዝብ የሚጠበቀው ነገርም ደግሞ የሚፈለግ ነገር ካለ ይህንንም ማንቂያ ነገር ነውና
በደንብ መሰራት አለበት።
መሰራት አለበት።
እኛ ዞሮ ዞሮ አሁን የትምህርት ተቋማትን ምናምን ለማንሳት አለ የጤና ተቋማት ላይ ሰው የሚበልቱ ሰዎች ያሉባቸው እኮ ተቋማቶች አሉ።
ብቻ አጠቃላይ
ይህንን መንግስት አያውቅም። መኪና ብቻ አይደለም እዚህ ሀገር የሚበለተው፣ ብዙ ነገሮች ናቸው የሚበለቱት እኮ። ይሄ ከመንግስት የተሰወረ እኮ አይደለም እኮ። ግን እንነጋገርበትና ማህበረሰብ እናንቃ። ከዛ በኋላ የሚመለከታቸውን አካሎች ለመማማሪያ እንዲሆን ጭምር why not ማንነጋገረው? የመፍትሄ ሀሳብ እናመጣለን እኮ ስንነጋገር። ግን እህ ለምደናላ ለምደናል፣ እንደ ድሪቶ እህ እያሉ መኖር ለምደናልና ማብቃት አለበት፣ ማቆም አለበት። ይመለከተኛል የማህበረሰብ ክፍል መፍጠር የሚቻለው እህን ማቆም ስንችል ነው። አድማጭ አለን። ሀሎ።
ማሚሻ።
አቤት።
ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
ልክ ነሽ እኮ፣ የተዘጋ በርና የተከፈተ በር እኮ አንድ አይደለም።
ልክ ነው።
የተዘጋ በር እንትኖችን መሰብሰቢያ ይሆናል፣ አዋራዎችን። የተከፈተ በር ንፋስ ይገኛል። ህዝቡም ድምጡ ሲያወጣ ማያገኘው ምክንያት ምንም የለም።
ልክ ነው።
ስለዚህ ስሜን አወቅከው?
ሄሎ።
ስሜን አወቅከው ወይ? አልጠየኩኝም። በነሻጣ ገብቼ።
እሺ፣ ምንም ችግር የለም። ንገረን ስምህን።
ሶፊ ነኝ ከመሳለሚያ ኮተቤ አካባቢ።
እሺ፣ መርሐባ።
ስለዚህ እኔ ያንተን ድምፅ እውነት በከፍተኛ ቦታ በጥራት ሆኖ አገር አቀፍ ድረስ ቢሰራበት ይሄ ድምፅ ብዙ ቦታ ያስተምራል ብዬ ገምታለሁ።
በጣም አመሰግናለሁ።
ምክንያቱም ራስንም በ confidence አላህን ይዘህ ስለምታወራ ምንም ምንም ድርድር የለውም። ፈጣሪ ከጎኑ ነው። አስካፊ ደግሞ መርዝ መድኃኒት ነው።
ኢንሻአላህ።
የምላስ መርዝ ማለት ነው። መርዝ አይጦች እንዳለ። ስለዚህ መማማር ለሰው ልጅ ወሳኝ ነው። ካልተማርን ምንም የምናገኘው ነገር የለም። ንግግር መፍትሄ ያመጣል።
እውነት ነው። መነጋገር መፍትሄ፣ የመፍትሄ ሀሳቦች ይኖራሉ።
በትክክል ይሄ ምንም ድርድር የለውም። ጨምርበት፣ ሰዓት ሰዓት ስጠው፣ ሰዓት ያጥርሃል በጣም።
በጣም አመሰግናለሁ። ሹክረን። እሺ። የተከበራችሁ አድማጮቻችን፣ ይመለከተኛል ኢትዮጵያን ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነበረ። ታሜና ማሜ እዚህ ስቱዲዮ ነበርን። አብርሃም ሰብስቤ ደግሞ ቴክኒኩን እየተቆጣጠረ ነበረ። ሁሌ ታሜ እንደሚለው እኔ በፈጣሪ ተስፋ ከሚቆርጡ ሰዎች መካከል አይደለሁም። ፈጣሪ ሀገራችን ይጠብቃል፣ ግን ደግሞ ያንተም እገዛ ይጠበቃል። አይመስልም?
አዎ እሱማ ወፊቷ እኮ መብረር አለባት። ካልበረረች እዛው እንትን አይደለም አይደለ? ወፎችን የሚቀልብ አምላክ ይባላል። ወፊቷ ትበራለች፣ ያዘጋጅላታል። ሕሊና ሰጥቶናል፣ አእምሮ ሰጥቶናል፣ ሰው አድርጎ ፈጥሮናል። ስለዚህ እንደ ሰው ልናስብ ይገባል። ፈጣሪ እንደ ሰው አድርጎ ስለፈጠረን እንደ ሰው እናስብ። እንደ አውሬ አልፈጠረንም። አውሬ ራሱና ራሱን ብቻ ነው የሚያስበው። ስለዚህ እንደ ሰው ማሰብ እንጀምር።
እንደ ሰው እናውራ። ማህበረሰቡም አሁን ምን ማድረግ መቻል አለበት? እስቲ አለን ባህል እኮ አይደል? በቡና በተለያየ መንገድ የምንገናኝበት እዛ ላይ ሀሳቦች እናንሳ። እዛ ላይ እንደዛ አድርገን መሞገት የምንችልበትን።
አንድ የመጨረሻ መውጫ ሀሳብ ሰንዝረን እንወጣለን። በደርግ የመጀመሪያዎቹ የስልጣን ዓመታት 4 ኪሎ አካባቢ የነበረ የወረዳ አስተዳዳሪ ነበር። ሰውየው በጣም አምባገነንና ጨካኝ የነበረ ሲሆን በየጊዜው እሱን የተመለከቱ አቤቱታ ለደርግ ሊቀመንበር ለመንግስቱ ኃይለ ማርያም ይቀርብለት ነበር። መንግስቱ ኃይለ ማርያም ግን የሕዝቡን አቤቱታ ከመጤፍ ሳይቆጥረው ዓመታት አለፉ። የሕዝቡም ቁጣና አመጽ የወረዳ አስተዳዳሪዎች ላይ መሆኑ ቀርቶ ስርዓቱና ሊቀመንበሩ ላይ መሆን ጀመረ። በዚህ ጊዜ አልፎ አልፎም ቢሆን ወደ ሊቀመንበሩ ይመጡ የነበሩ አቤቱታዎች በተገቢው ጆሮ ይሰጣቸው ጀመረ። በዚህ ወቅት ከ4 ኪሎ ወደ ቤተ መንግሥት የአቤቱታ ማመልከቻ መጣ። ሊቀመንበሩ ሽጉጣቸውን ታጥቀው ሕዝቡን ለመወያየት ወደ አደባባይ ወጡ። ለሕዝቡም በነጻነት ቅሬታውን እንዲያቀርብ ፈቀዱለት። ለ5 ዓመታት በደብዳቤ ሲላክለት የነበረው ቅሬታ በድምፅ ሕዝቡ ደገመው። በዚህ ጊዜ ሊቀመንበሩ እንደዚህ አይነቱ ጸረ አብዮት ነው በማለት በአደባባይ በአስተዳደሩ አብዮታዊ እርምጃ ተወሰደበት። ይህ አብዮታዊ እርምጃ የተወሰደበት አስተዳዳሪ በፖለቲካው የጦስ ዶሮ ይባላል። ሰናይ ቀን።